አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። እንዴት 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 አላችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ደህና አደራችሁ ወይ? ትግረኛ እየሞከርኩኝ ነውና ጽቡቅ ናችሁ ወይ? ደሓን ዶ ናችሁ? ሰላም ናችሁ? ከመይኻ ከመይኻ ወዲ ትግራይ፣ ጓል ትግራይ፣ ጓል ነጃሺ ውቅሮ ወዲ ሰለኽልኻ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። እሺ፣ አንድ ሸሃዳ የሚይዝ ወንድም አለ። ኢንሻአላህ ሸሃዳ እናስይዘዋለን በአላህ ፍቃድ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን አህለን አህለን። ከመይ ሓደርኩም ቅዱሳን፣ እንዴት ናችሁ? አማን ናችሁ? ጸጋው የበዛላችሁ እንዴት ናችሁ? ደህና ናችሁ ወይ? የጌታ ጸጋና ሰላም በእናንተ ላይ ይስፈን። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ እንዴት ናችሁ? ሁሉ ሰላም? ወዓለይኩም ሰላም። ሰላም።
አማን ነው። ሰላም አለይኩም።
ወዓለይኩም ሰላም። እንዴት ነህ? ደህና ነህ ወይ?
ሰላም ነው። አማን ነው።
አለሁ አልሐምዱሊላህ። ሁሉ አማን።
ሁሉ አማን ነው ከኛ ጋር አልሐምዱሊላህ። ያው እንደዚህ እንደጻፍኩልህ ነበር እና ያው በላይ ላይ ደግሞ መግባት አልችልም። ለዛ ነው።
ችግር የለውም። ልጁ አብረው አለ?
አለ አብሮኝ።
እሺ ላገኘው።
አሎ፣ ሰላም አለይኩም።
ሰላም ሰላም። እንዴት ነህ? ደህና ነህ?
ደህና ነኝ። እንደሆነ ታዲያ አማን ነው?
አለን አለን። ሁሉ አማን።
ሁሉ አማን ነው። እንዴት ነው በአንተ ጋር?
ሁሉ ደህና ነኝ አልሐምዱሊላህ። እሺ፣ እስልምናን ለመቀበል እንደምትፈልግ ጓደኛህ ነግሮኝ ነበር፣ እውነት ነው?
አዎ።
እሺ፣ ዝግጁ ነህ አይደለ?
አዎ፣ ዝግጁ ነኝ።
እሺ፣ የምለውን ቃል አብረኸኝ እየተከተልክ በል። አሽሀዱ።
አሽሀዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አና ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትዕዛዝና መሰረት ነው። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ። ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ለአላህ ምስጋና ይገባው፣ ሙስሊም ሆነሃል። እስላም የነቢያቶች ሁሉ መንገድ ነው። አምላክ ለነቢያት አንድ መንገድን ደንግጎላቸዋል። ኢስላም ማለት አልኢስቲስላሙ ሊላህ ማለት ነው። ለአንድ አላህ እጅ መስጠት፣ ለእርሱ ታዛዥ መሆን፣ እርሱን በፍጹም በብቸኝነት መገዛት፣ በእርሱ ላይ ቅንጣትን አለማጋራት፣ ይሄ ነው ኢስላም። ነቢያቶች ሁሉ ያስተማሩት ያን አንድ አምላክ በብቸኝነት እንድናመልከው ነው አይደለም? በእርሱ ላይ በፍጹም ሳናጋራ አምልኮዎችን ሁሉ ለእርሱ ብቻ እንድናደርግ ነው። እነ አብርሃም፣ እነ ሙሴ፣ እነ መሲሁ ይሄን ነበር ሲያስተምሩ የነበሩት ለህዝቦቻቸው። እና እንኳን ወደዚህ ወደ ኢስላም መንገድ ተቀላቀልክ። ለአላህ ምስጋና ይገባው። ከዚህ በፊት ስምህ ማን ነበር? ከይቅርታ ጋር ስምህ ማን ነበር?
እኔ ሐሰን።
ከዚህ በፊት?
እሺ፣ በዚያው ይጽናልህ። ስለ ሶላት አሰጋገድ ትችላለህ?
አዎ።
ውዱ አደራረግም ትችላለህ?
አዎ፣ እሞክራለሁ። እችላለሁ።
በቃሽ፣ በርታ።
እንግዲህ ያስተምረኛል እንግዲህ ያለውን ነገር።
መርሐባ መርሐባ። እሺ፣ ጠንክር፣ በርታ። ከጓደኛህ ጋር አብራችሁ ስገዱ ምናምን። አብሽር። እሺ፣
እሺ፣ አብሽር። እሺ።
መርሐባ።
እናመሰግናለን።
መርሐባ። እሺ ወንድሜ።
አንዳንድ ነገር ደግሞ እንደዚህ የሚመጣ በአጋጣሚ አሁን እኛ ማስያዝ እንችላለን አንችልም?
ትችላለህ። ሻሃዳ ማስያዝ ትችላለህ። ይቻላል።
ይሄንን ሳላጣራ ብዬ ነው እኔም።
መርሐባ። አብሽር አብሽር አብሽር፣ ይቻላል። አለይኩም ሰላም ወረሕመቱላሂ ወበረካቱ። وإنك لعلى خلق عظيم فستبصر ويبصرون بأيكم المفتون إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين فلا تطع المكذبين ودوا لو تدهن فيدهنون ولا تطع كل حلاف مهين هماز مشاء بنميم مناع للخير معتد أثيم عتل بعد ذلك زنيم أن كان ذا مال وبنين إذا تتلى عليهم آياتنا قال أساطير الأولين። እሱ ዛሬ በረፋዱ የተሰገደው ምንድን ነው? ሶላት አልኢስቲስቃ፣ ሶላት አልኢስቲስቃ ይባላል። የተሰገደው ምንን ታሳቢነት ተደርጎ ነው? አላህ ስብሓነ ወተዓላ ዝናብን እንዲለግሰን ዘንድ የተሰገደ ሶላት ነው። ዝናብ መቅረት በተከሰተ ጊዜ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሶላት አልኢስቲስቃን ይሰግዱ ነበር። ሶላት አልኢስቲስቃ አሰጋገዱ ልክ እንደ ዒድ ሶላት ነው። የዒድ አልፊጥር እና የዒድ አልአድሓ ሶላት አሰጋገድ ልክ ከሶላት አልኢስቲስቃ ጋር አንድ ነው። የመጀመሪያው ተክቢራ ላይ ሰባት ተክቢራዎች አሉት። ሁለተኛው ደግሞ ስድስት ተክቢራዎች አሉት። ከዚያ በኋላ የመጀመሪያው ረክዓ ላይ ከተቻለ سبح اسم ربك الأعلى፣ ሁለተኛው ረክዓ ላይ ከተቻለ هل أتاك حديث الغاشية ይቀራል። ይሄ ነው፣ ሌላ የለውም። እና ይሄ ነው ሶላት አልኢስቲስቃ ይባላል። وإذ استسقى موسى لقومه فقلنا اضرب بعصاك الحجر فانفجرت منه 12 عينا قد علم كل أناس مشربهم كلوا واشربوا من رزق الله ولا تعثوا في الأرض مفسدين። በዚህ የቁርአን አንቀጽ ላይ በሱረቱል በቀራ ላይ ይገኛል። በሱረቱል አዕራፍም ላይ አላህ ስብሐነሁ ወተዓላ ደግሞታል። ሙሳ ዓለይሂ ሰላም ካደረገው ድንቅ ተአምር መካከል አንደኛው ተአምር ነው። ህዝቦቹ ውሃ ተጠሙ፣ የሚጠጡበት ውሃ ቦታ አጡ። በዚህ ጊዜ ሙሳ ህዝቦቹን ይዞ ወደ አላህ ስብሐነሁ ወተዓላ ልመና ጀመረ። ወኢዝ ስተስቃ ሙሳ፣ ሙሳ ዝናብን እንድለግሰው በለመነኝ ጊዜ አላምላክ አላህ ፈቁልና አልኩት አለ እድርብ ቢዓሳከ አልሐጀር፣ ተአምር የሆንለት ዘንድ በዚያውም ውሃውን የሚለግሰው ዘንድ በያዝካት ብትር ፊት ለፊት የሚገኘውን ትልቅ ድንጋይ ምታው አለው። ልክ ሲመታው ጊዜ ፈንፈጀረት ሚንሁ 12 ዓይና፣ ከዚያም ከድንጋዩ 12 የውሃ ምንጮች እየቀደዱ መውጣት ጀመሩ። ገብታችኋል? ልክ ሲመታው ጊዜ በብትሩ ሙሳ ዓለይሂ ሰላም ደረቁን ድንጋይ አስቡት፣ ግዑዝ ድንጋይ ነው፣ ምንም ውሃ የሌለው ነው። አላህ ስብሐነሁ ወተዓላ ተአምር አደረገለት። ከዚያ ከድንጋይ ውሃ ወጣለት። ነቢያቶች ይህን ተአምር ሲያደርጉ ነበር። ሌላም ሌላም በርካታ ተአምር አድርገዋል። ሙሳ ዓለይሂ ሰላም ሙታንን አስነስቷል። ዩሱፍ ዓለይሂ ሰላም አይንን አብርቷል። ነቢያችን ሰለላሁ ዐለይሂ ወሰለም የሁሉም ነቢያት ተአምር ተደምሮ የእርሳቸውን አይደርስም። በጣም በርካታ ተአምር ነው ያደረጉት። በጣም በርካታ ተአምር የሁሉም ነቢያት ተደምሮ የእርሳቸውን አይደርስም። ዑለሞች ምናልባት ከ1000 በላይ ተአምራቶችን ሰርተዋል ብለው የገለጹበት ሁሉ መጽሐፍ አለ። ደላኢል ንቡዋ ሊልኢማም አልበይሀቂ ረሒመሁላሁ ተዓላ። እዚያ ላይ በጣም በርካታ ተአምራቶች የተገለጹበት የሆነ ኪታብ ነው የነቢ ሰለላሁ ዐለይሂ ወሰለም። እሺ፣ ሱና ለመስገድ ምንድን ብለን ነው የምንጀምረው? እንዳታልፈኝ። በልባችሁ መነየት ሱና ሶላት እንደምትሰግዱ የሱናውን አይነት በልባችሁ፣ ዱሓ ሶላት ከሆነ ዱሓን እንደምትሰግዱ ነይታችሁ፣ ሌሎችንም ሶላቶች በዚህ መሰረት። النية محلها القلب والتلفظ بالنية بدعة። የንያ መገኛ ቦታዋ ልብ ላይ ነው። በልብህ ነው የምታስበው። ንያ ማለት ራሱ ገና ትርጉሙ القصد في القلب ማለት ነው። በልብ ማሰብ ማለት ነው። ይህን ስራ እንደምትሰራና ለአላህ ብለህ እንደምትፈጽመው ከእርሱ ዘንድ ምንዳን ፈልገህ አስበህ እንደሆነ በውስጥህ ንያ ማድረግ፣ ከዛ አምልኮውን መስራት ነው። ስንት ሰማይ አለ በምድር ላይ? ወደ ላይ የምናያቸው ሰማያቶች ሰባት ናቸው። ነቢያችን አላህ ስብሐነ ወተዓላ በቁርአን ላይ ይናገራል። ሱረቱ ጠላቅ ላይ ሲናገር ምን አለ? አላሁ አለዚ ኸለቀ ሰብዐ ሰማዋት፣ እኔ አምላካችሁ አላህ ማለት ያ ነኝ ሰባት ሰማያትን የፈጠርኩኝ አለ። ስለዚህ ሰባት ሰማያቶች ይገኛሉ። እሱ በእስልምና እምነት በልብ አያዝም እንዴ? የግድ ማሳወቅ አለብህ እንዴ ይላል። ስለ ኃጢአት ከሆነ በልባችን የምናስባቸውን አላህ ስብሐነሁ ወተዓላ እንደማይይዝብን ቃል ገብቷል። በሱረቱል በቀራ ላይ መጀመሪያ ላይ የሚያዝ ነበረ። አላህ ስብሐነሁ ወተዓላ ምህረት አድርጎ ነው። እሺ ያ ጀማዓ፣ በመጀመሪያ ላይ لله ما في السماوات وما في الأرض ይላል ሱረቱል በቀራ መጨረሻው ላይ በሰማያትም በምድርም ያለ የእኔ የአላህ وإن تبدوا ما في أنفسكم أو تخفوه يحاسبكم به الله አለ። በውስጣችሁ ያለውን በገሃድ ብታወጡትም ብትደብቁትም እኔ አምላካችሁ አላህ እተሳሰባችኋለሁኝ አለ። በቃ በልብህ የሆነ ነገር ብታስብ ክፉ ነገር ያንን በዛ ትተሳሰባለህ ከእኔ ከአላህ ዘንድ ካለ በኋላ فيغفر لمن يشاء ويعذب من يشاء፣ ለፈለግኩት እምርለታለሁኝ የፈለግኩትን እቀጣዋለሁኝ ካለ በኋላ والله على كل شيء قدير፣ እኔ አምላካችሁ አላህ ሁሉን ነገር በማድረግ ላይ ቻይ ነኝ አለ። በዚህ ጊዜ ሰሓቦች አለቀሱ። ያኔ ይህንን ነገር ወደ አላህ ስብሐነሁ ወተዓላ በቃ እንትን አሉ። አምላካችን አላህ ሆይ የውስጣችን ከታሰበ አንዳችንም አንድንም እባክህን እሱም ምህረት አድርግልን ብለው ያኔ ለመኑ። ከዚያ በኋላ አላህ ቀጣዩን አንቀጽ አወረደ። آمن الرسول بما أنزل إليه من ربه والمؤمنون አለ። كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير لا يكلف الله نفسا إلا وسعها። እኔ አምላካችሁ አላህ አንዲትን ነፍስ በምትችለው አቅም እንጂ አላስገድዳትም ካለ በኋላ لها ما كسبت وعليها ما اكتسبت፣ ለእርሷም የሰራችው መልካም ስራ አለላት፣ በእርሷም ላይ የሰራችው ኃጢአት አለባት አለ። የሰራችሁትን ብቻ እንደሚይዛችሁ ብሎ ቃል ገባልን። ያሰባችሁት የሚለውን ምህረት አደረገልን ማለት ነው። ይህን ይመስላል። በሐዲስ ላይ አይ በአላህ ካመኑ በግልጽ ለሰዎች ማወጅ አለባቸው እንዴ? Okay፣ እንደሱ ነው። አንድ ክርስቲያን ሰው እስልምናን መቀበል ፈልጎ ሸሃዳ ከያዘ በራሱም ቢሆን የግዴታ ለሰዎች ሂዶ እኔ ሰልሜያለሁኝ ብሎ ማወጅ አይጠበቅበትም። ችግር የለውም። በትክክል መያዝ አለበት። ግን ወይም የሚያስይዘው አንድ ሰው ካገኘ በቂ ነው። የግዴታ ለዓለም ሂዶ እኔ ሰልሜያለሁ ብሎ መናገር አይጠበቅበትም። ችግር የለውም። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
كيف حالك؟
አማን ነው አልሐምዱሊላህ።
አሎ አሎ እንትን ቁርአን ላይ ማለት ነው ጅብሪል ለመርየም ልጅ እንደሚኖራት በነገራት ጊዜ ለእኔ እንዴት ልጅ ይኖረኛል ስትል قال كذلك الله يفعل ما يشاء አይደለ ያላት?
يخلق
እዛ ጋር يخلق ያላት ማለት ነው። ይሄ كذلك የሚለውና كذلك የሚለው ልዩነት አለው።
كذلك የሚለው ለወንድ ሲሆን ነው። كذلك ያለው እሷ ሴት ስለሆነች ነው።
ስለዚህ እንደ ጥቅል ሳይሆን ለአንቺ ፍጡር ነው ብሎ እየነገራት ነው ማለት ነው።
አዎ፣ ስለ መሲሁ ነው።
ተቅዲሩ አንቲ የሚል ነው ማለት ነው።
ከሚፈጠሩት መካከል አንዱ ፍጡር እንደሆነ ሊነግራት ነው። يخلق ብሎ የተናገረው ስለ መሲሁ ነው እየተናገረ ነው። ያ አንቀጽ ገና ሲጀመር የመሲሁን ፍጡርነት የሚናገር ነው።
ግልጽ ነው። እሺ بارك الله فيك። አይ እሱን እንትን ለማለት እንደ ጥቅል ቢሆን ኖሮ ሁሉን ነገር ማድረግ ይችላል ብሎ እንደ ጥቅል ለመናገር ቢሆን ኖሮ كذلك ሳይሆን كذلك ብሎ ነበር አይደለ ማለት የነበረበት። እሱ ነው ሐሳብ።
يخلق የሚለው ራሱ መሲሁን አስመልክቶ ነው። አያው ቁርአን እንደ ሲያቁ ወይንም እንደ ምንድን ነው የሚባለው በአማርኛ እንደ አውድ ነው የሚባለው። ሲያቁ ይህን ከላይ ስለማን ነው የሚናገረው የሚለውን አይተን ቀጥታ እናንተን ይላል።
አውድ። ሲያቁ አውድ።
ከላይ ስለሆነ አካል እንደሚያስገኝላት እንደሚፈጥርላት እየተናገረ ነው። ያንን ከሚፈጠሩ ፍጥሮች መካከል መሆኑን እየተናገረ ነው። ስለ መሲሁ ብስራት እየመጣ እያለ كذلك الله يخلق ما يشاء፣ ልክ እንዲሁ አምላክሽ አላህ ያሻውን ይፈጥራልና አላት። እስከሚፈጠሩ ፍጥሮች መካከል አንደኛው መሆኑን መሲሁን እየነገራ ነው። ከዛ በምን መልኩ ነው የሚፈጠረው የሚለውንም ቀጥሎ ነገራት። إذا قضى أمرا አንድን ነገር ለማድረግ በወሰነ ጊዜ فإنما يقول له كن فيكون ሁን ይለዋል ወዲያውም ይሆናል አለ። አየህ እንግዲህ በዚች ቃል አማካኝነት ነው የተፈጠረው መሲሁ ነው። በሌላ ቦታ ላይ كلمته ألقاها የሚለውን ቃሉ ነው የሚለው፣ ያኔ ወደ መርየም የጣላት ይሁን ቃሉ ነች የሚለውን አይ እሱ ቃል ነው ብለው ሊናገሩ ይችላሉ። لا ያ ማለት አይደለም። إنما كان عيسى بكلمة كن ولم يكن كلمة كن هو عيسى። ኢማሙ አሕመድ እንደተናገሩት ሁን የሚለው ቃል ዒሳ ሆነ ሳይሆን ሁን በሚለው ቃል ዒሳ ሆነ ነው ትርጉሙ። ይህን ያልነው ራሳችን ሳንሆን ራሱ አሁን ያነበብነው የሱራ አልዕምራን ላይ ያለው ሁን ይለዋል ወዲያውም ያስገኘዋል ያንን ነገር ብሎ እንደገለጸው ስለ መሲሁ ሁን በሚለው ቃል እንደተገኘ እየገለጸ ነው። ታዲያ ሁን በሚለው ቃል የተገኘው መሲሁ ብቻ ነው ወይ? አይደለም። ሐታ ከሰዎች አደም ዓለይሂ ሰላም ያለ ግብረ ስጋ ግንኙነት ሁን በሚለው ቃል የተገኘ ነው። ለዚህ ነው إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። ስለ መሲሁም كن فيكون ሁን አለው ወዲያውም ሆነ፣ ወዲያውም ሆነ። ሁን በምትለው ቃል አላህ ስብሐነሁ ወተዓላ ያስገኛቸው ሁለቱ መሲሁና አደም ዓለይሂ ሰላም ናቸው። ሌላ ፍጥረታት አለው። ያው ሰማይ ምድር እንዳለ እነዚህ ፍጥረት ሁሉ ሁን በሚለው ቃል ነው የሆኑት። በቃሉ ነው ያስገኛቸው። በቃሉ እንዳስገኛቸው በሱራ ፉሲለት ላይ ይናገራል። فقال لها وللأرض ائتيا طوعا أو كرها። فقال لها ሲል ጊዜ አላት ለእርሷም ሲል ጊዜ ሰማይና ምድርን በንግግሩ በቃሉ ነው ያስገኛቸው የፈጠራቸው። አይ ከእርሱ የሚለው ከእርሱ አካል መሆኑን ያሳያል እንዳይለው منه የሚለውን ያኔ አላህ ስብሐነሁ ወተዓላ وخلق لكم ما في السماوات وما في الأرض جميعا منه በሰማይ በምድር ውስጥ ያለን ሁሉ ለእናንተ ፈጠረላችሁ ከእርሱ ሲሆኑ ሁላቸውም ይላል። ሁሉም ከአላህ ዘንድ ነው ማለት ያኔ ከአላህ ተገንጥሎ የሄደ ነው ሰማይና ምድር ማለት አይደለም። ላ ይህ ባለቤትነትን የሚገልጽ ነው። ለምሳሌ እኔ ለሆነ ሰው አንድ ብር ሰጠሁት፣ ይህ ከእኔ የሆነ አንድ ብር ነው አልኩት። ባለቤትነትን የሚገልጽ ነው እንጂ የሆነ ከእኔ ተገንጥሎ የሄደ ነው ማለት አይደለም። ገብታችኋል አይደል? ከዛሊክ ሰማይና ምድርም ይህ መሲሁም ልክ እንዲሁ ከእርሱ በሆነ መንፈስ ወይንም ከእርሱ በሆነ ቃል ተፈጠሩ ቢባሉ ባለቤትነቱን የሚገልጽ ነው። አላህ ያዘጋጃቸው መንፈሶች አሉ። ከነዚያ መካከል በአንዱ መንፈስ ተፈጠረ ነው፣ ሌላ አይደለም። አላህ ስብሐነሁ ወተዓላ በቃሉ አስገኘው። ልክ ሰማይ ምድርን በቃሉ እንዳስገኘ አደምንም በቃሉ እንዳስገኘ ይሄ ነው።
ግልጽ ነው፣ ግልጽ ነው። ባረከላሁ ፊክ።
እሺ ሌሎች ጥያቄ ያላችሁ?
ሰላሙ አሌይኩም።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላሙ አሌይኩም።
ሙንቅዝ ሰቃር አንተ ታውቀዋለህ እንዴ? በደንብ ተከታተለው።
እንዴት ነህ ወንድሜ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበር።
ምን ይላል?
ጓደኛዬ ነበረች ከዛሬ 9 ዓመት በፊት ዱባይ ነበር የምትኖረው። ጠይብ።
እኔ ራሱ ዱባይ ነው የምኖረው። አይገርምም? እሺ ከዛ?
በዛ ሰዓት 1000 ድርሃም ለጓደኛዬ አበድራት ነበረ። ጠይብ።
ጠይብ።
ከዛም ያንን 1000 ድርሃም ወደ ኢትዮጵያ ስትልከው 9000 ብር ነው የወጣው ያኔ ማለት ነው። አሁን ከዛ እቺ ጓደኛዬ ደግሞ ለሌላ ሰው እንደዚሁ 1000 ድርሃም አበድራ ነበር እና ከዛ ልጅቱ እንዳጋጣሚ ጓደኛዬ ተይዛ ኢትዮጵያ ገባች። ብሩንም ሳትቀበል የዛችንን ብር ሳትመልስ ማለት ነው።
ከዛ እችኛይቱ ጓደኛ ደውላ ብር ማለት ላበደረቻ ልጅ ደውላ 1000 ሪያሉን 1000 ድርሃሙን ለዛችኛይቱ ልጅ ስጭልኝ ትላታለች። ይተዋወቃሉ። ጠይብ ከዛ እንደተሰጠ ነበር የምታስበው። እስካሁን ድረስ ቆይታ ልጅቱ ስደውልላት አሁን ብሩን አልሰጡኝም እና ብሩን እፈልገዋለሁ ስትል እሺ በቃ እኔ አሁን ሳውዲ ነው ያለሁት፣ ያንን 1000 ድርሃም በኢትዮጵያ 9000 ብር ነው የወጣው፣ 9000 ብር ልስጥሽ ስትላት ላ አልፈልግም፣ በአሁኑ ምንዛሬ ነው የምፈልገው አለኝ። 30,000 ብር ይሄ እንዴት ይታያል?
እሺ ያበደረቻት ሪያል ነው አይደለ? ቀጥታ እጅ በእጅ የተሰጣጡት።
ድርሃም ነበር ያበደረቻት፣ ወደ ኢትዮጵያ ነው የላከችላት። ኢትዮጵያ ደግሞ 9000 ብር ነው የወጣው። ጓደኛዬ በአሁኑ ሰዓት በአሁኑ ምንዛሬ ሳይሆን በዛ ሰዓት ነው 9000 ብር ነው የደረሰው ለእናቴ፣ ያንን 9000 ብር ነው የምሰጥሽ እያለቻት ነበር።
ስለ ምንዛሬ ሳይሆን እየጠየኩኝ ያለሁት ስለተበዳደሩበት የብር አይነት ነው። ድርሃሙን በቀጥታ አበድራት ወይንም ድርሃሙን አበድርኝ ብላት ድርሃም ነው የተቀባበሉት።
1000 ድርሃም ነው የሰጠቻት። ግን የምታስበው ጓደኛ ያ ድርሃም እንደተሰጣት ነበር እስካሁን ማለት ነው። ከዛ ደውላ እኔ ብር አልተቀበልኩም ብሬን እፈልጋለሁ አለች።
እኮ እህት ያበደረቻት ልጅ ድርሃም ነው አይደለ? ያችኛዋ ልጅ ድርሃም አበድርኝ ብላ ጠይቃት ነው ድርሃም ሰጥታት ወይንስ
1000 ድርሃም ነው?
1000 ድርሃም አበድርኝ ብላት ነው አይደለ?
አዎ።
1000 ድርሃም አበድርኝ ብላት ያችኛዋም 1000 ድርሃም ሰጥታት ከሆነ ዛሬም ላይ 1000 ድርሃም ነው የምትመልሰው። ስለ ምንዛሬው አይመለከተንም። ነገር ግን 9000 ብር የኢትዮጵያ ብር አበድርኝ ያለቻት እች ልጅ ኢትዮጵያ ላይ ሆና እሺ አለችና ዱባይም ትሁን ማዳጋስካርም ትሁን አሜሪካም ትሁን የኢትዮጵያ 9000 ብር ላከችላት። አይ የዛኔ የላኩልሽ በዚህ አስመንዝሬ ነውና እኔ የምቀበልሽ ባለሁበት ሀገር ነው፣ አይሰራም። 9000 ብር ብላ ጠይቃታለች። 9000 ብሯ ነው ዛሬ የምትመልሰው የኢትዮጵያ። ነገር ግን ድርሃም 1000 ድርሃም አበድርኝ ብላት እንዳልሽው እሺ ብላችም 1000 ድርሃም አበድራ ከሆነ ያን 1000 ድርሃም ነው ዛሬም የሚመላለሱት።
Okay፣ አመሰግናለሁ።
እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ሁሱ ቀዷ ጾም ምን ጾሞ ምን ብለን ነው የምንለይተው? ቀዷ እንደምትጾሙ ያለባችሁን ያንን አስባችሁ በልባችሁ መጾም። እሺ።
ሁሱ ሰላም አለይኩም።
ወአለይኩም ሰላም።
እንትን ነበር ጥያቄዋ፣ የዛሬ 3 ዓመት ረመዳንን ኦፕሬሽን ሆኜ ወልጄ አልጾምኩትም ነበርና ለእኔም ለልጄም በመስጋት ነበር አለች እና አሁን ላይ 3 ዓመት ሆኖታል ሳልጾመውም ከፋራውንም ሳላወጣ፣ so እንዴት ነው እሱንም አደርገው ነበር ጥያቄዋ።
እሺ፣ እስከ ዛሬ ድረስ ከ3 ዓመት በኋላ ቀዷ የምታወጣበት ጊዜ አግኝታ ነበር? ተመቻችቶላት ነበር ወይንስ እስካሁን ድረስ አልተመቻቸላት?
አረ ተመቻችቶላት ነበረ። እንዲሁ ነው ብቻ ከአመት አመት ከአመት አመት ደረሰባት እንጂ ተመቻችቶላት ነበር መሰለኝ።
ተመቻችቶላት ዛሬ ጾማለሁ ነገ ጾማለሁ እያለች በመሳነፍ እስከ ዛሬ ድረስ አሳልፈው ነው ማለት ነው አይደለም?
አዎ ይመስለኛል። ዛሬ ጾማለሁ ነገ ጾማለሁ እያለች መሰለኝ። 3 ዓመት የደረሰባት ዛሬ ጾማለሁ ነገ ጾማለሁ እያለች ነበረ።
ቀዷም ከፋራም አለባት ማለት ነው። ስለዚህ ቀዳው ያን ያለባትን ቀን ትጾማለች።
So ቀዷም ከፋራም፣ ከፋራው እንዴት ነው የሚሆነው? ማለት አመት በቆጠረ ቁጥር ይህ እንትን ይላል ይጨምራል የሰው ቁጥሩ።
የአንድ አመት ነው የምትከፍለው። እሺ ለእያንዳንዱ ቀን አንዳንድ
የአንድ አመት ከፋራ ነው። በብር ነው ወይስ እሺ በብር ነው ወይስ በምግብ?
እሺ አዳምጪ። ስንት ቀን ነው ያለባት?
እሺ አንድ ወር ሙሉ።
አንድ ወር ሙሉ ከሆነ ለ30 ድሃዎች ታበላለች። እሺ።
አንድ ወር ሙሉ።
ምግብ ማብላት አልችልም ካለች ደግሞ በእህል ትቀይራለች። ሩዝ ምናምን ሊሆን ይችላል። ሰዎች በአካባቢያቸው በተለምዶ ከሚመገቡት ነው መሆን ያለበት። የዛ አካባቢ ሰዎች በአብዛኛው የሚመገቡት የሀገሯ ሰዎች በሩዝ ከሆነ በሩዝ ትስጣቸው ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ፣ ለወሩ 45 ኪሎ ማለት ነው። ማሽላ ከሆነ የሚመገቡት ማሽላ መስጠት ይችላል። ሩዝ ከሆነ ማነው ጤፍ ከሆነ ጤፍ፣ ቦለቄ ከሆነ ቦለቄ ትሰጣቸዋለች። ባኤላ ከሆነ ባኤላ፣ ዘንጋራ ከሆነ ዘንጋራ፣ ጓያ ከሆነ ጓያ። ሰዎች በአካባቢያቸው በአብዛኛው የሚመገቡት የምግብ አይነት ከእርሱ ገዝታ ትስጣቸው 45 ኪሎ። ሁሱ ዛሬ የተሰገደው ሶላት ኢስቲስቃ፣ ሶላት ኢስቲስቃ፣ ዝናብ ለመለመን የተሰገደው ሶላት አይነት ነው። እሺ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኧረ እኔን አስቀድሞኝ በአላህ።
Okay፣ ተከደል።
እሺ።
أنا هنا ماما صبر ሁሱ دجاج መቆራረጥ ወይም አሳ ምናምን መቆራረጥ ወዶ ያስፈታል?
አያስፈታም።
እሺ በቃ አመሰግናለሁ። ይቅርታ። እሺ ወጣ።
ይቅርታ ለምንድን ነው?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ አለኝ። ያለው ውጭ ሀገር ነው፣ ግን ያ መስጊድ ሄጄ ሰግዳለሁ። ግን ያ ሰላት እንትን ያ መስጊድ ላይ እንትን ሁሉም ሰው ከጀማ በኋላ ቆሞ ዚክር ያደርጋል። ያ ዚክር ይፈቀዳል ወይ ከሰው ጋር?
ምን አይነት ዝክር? በህብረት ሆነው በአንድ ሆነው ነው?
አዎ፣ ሰው ለምሳሌ ሰላት ሰግዶ ከጨረሰ በኋላ wait መብሩ ሰላት ሰግዶ ከጨረሰ በኋላ ኡስታዙ ሁሉም ቆማቸው ዚክር አድርጉ ነቢያችን ሰለላሁ ዐለይሂ ወሰለም ብሎ በቃ ዚክር ያደርጋል ሁሉም ሰው።
ሰለላሁ ዐለይሂ ወሰለም። የት ነው ይሄ?
ይሄ ያለው እዚህ ደቡብ አፍሪካ ነው።
ስህተት ነው። እንደዚህ አላዘዙም ነቢ ሰለላሁ ዐለይሂ ወሰለም። ዝም በለው። ነቢያችን ሰለላሁ ዐለይሂ ወሰለም ሲያደርጉ የነበረው ምንድን ነው ከተባለ ከሶላት በኋላ ራሳቸው ተናገሩ። ሐዲስ ላይ ምን አሉ? من سبح الله دبر كل صلاة مكتوبة 33 وحمد الله 33 وكبر الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير غفر له ما تقدم من ذنبه አሉ። ከግዴታ ሶላቶች በኋላ 33 ጊዜ ሱብሓነላህ ያለ፣ 33 ጊዜ አልሐምዱሊላህ ያለ፣ 33 ጊዜ አላሁ አክበር ያለ፣ ይህ 99 ሲሆን 100ኛ لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير ያለ ያለፈ ኃጢአቱ ሁሉ ይማርለታል አሉ። ስለዚህ ከግዴታ ሶላቶች በኋላ የሚለውን አስምሩበት። ከግዴታ ሶላት በኋላ እነዚህን ማለት እንዳለብን እንጂ ነቢ ሰለላሁ ዐለይሂ ወሰለም ያስተማሩት ቆማችሁ እንትን ብሎ አላሉም። በፍጹም ስህተት ነው፣ ስህተት ነው። እሺ።
Okay፣ شكرا ኡስታዝ።
አፍዋን። እሺ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው? ሰላም ኖት? ማሻአላህ። ዋ የሆነ ጥያቄ ነበረብኝ። ኢንሻአላህ ጥያቄው ሙስሊም ያልሆነ ሰው ወይንም ከዘመድም ሆነ ከቤትም ሆነ ሃይማኖቱ ሌላ ነው። ያ ሰውን ዱዓ ማድረግ ኢና ሊላሂ ወኢና ኢለይሂ ራጂዑን ተብሎ ዱዓ ማድረግ ይቻላል?
ሙስሊም ያልሆነ ሰው ነው።
አዎ።
ከሞተ ለእሱ ዱዓ ማድረግ ይቻላል ወይ ነው?
አዎ፣ ጥያቄው እንደዛ ነው።
አይቻልም። አላህ ስብሓነ ወተዓላ ከልክሏል። በሱረቱ ተውባ ላይ ስለዚህ ጉዳይ ምን አለ? ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم ይላል። ለነቢዩም ሆነ እንዲሁም ለእነዚህ ያላመኑት እኔ ላይ አጋርቶ ለሞተ ሰው በፍጹም ምህረትን ሊማጸኑኝ አይገባም ብሏል። ولو كانوا أولي قربى የቅርብ ዘመዶቻቸው ቢሆንም እንኳን አለ። من بعد ما تبين لهم أنهم أصحاب الجحيم እነዚህ ከሃዲያኖች የጀሃነም ባለቤቶች የጀሃነም ጓዶች መሆናቸው ከተገለጸላቸው በኋላ ለእነርሱ ምህረት መማፀን ተገቢ አይደለም፣ አይቻልም ብሏል። አይፈቀድም። እሺ፣ ነገር ግን የሟችን ቤተሰብ ሄዳችሁ ማጽናናት ትችላላችሁ። አይዟችሁ፣ ታገሱ፣ ሶብሩ። ያው እና ይሄ ደግሞ ስጦታ ገንዘብ ሊሆን ይችላል፣ የሚበላ ሊሆን ይችላል። በመስጠት ማጽናናት ችግር የለም። እሺ።
ይዋ አንድ ጥያቄ ልጨምርላችሁ። እሱም ኢንሻአላህ አንድ ጥያቄ አሁን የሚለው ጁምዓ ቀን ሲደርስ ጁምዓ ሙባረክ ብዙ ሰው ይላል። እንዴት ነው እዚች እዛ ጋ?
ቢድዓ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሓቦች ዘወትር ይገናኙ ነበር።
ሰለላሁ ዐለይሂ ወሰለም
አንድም ቀን ግን ጁምዓ ሙባረክ ተባብለው አያውቁም። ለው ካነ ኸይረን ለሰበቁና ኢለይህ፣ ይሄ ነገር መልካም ነገር ቢሆን ኑሮ እነርሱ በቀደሙን ነበር። ስለዚህ ቢድዓ ነው። أفتى بذلك الشيخ صالح الفوزان والشيخ العباد وغيرهم من العلماء الكبار። እሺ።
አይዋ ኡስታዝ ጀዛከላሁ ኸይረን፣ አመሰግናለሁ። ኢንሻአላህ ጥያቄ ይሄ ነው። ጀዛኩሙላሁ ኸይረን ወአሕሰነል ጀዛ።
መርሐባ ወኢያኩም።
አሰላሙ አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ወንድሜ?
አልሐምዱሊላህ።
የኔ ጥያቄ ማለት አንድ ሀዲስ ሰምቼ ነበርና ወደ ቂብላ ዙሯችሁ አትጸዳዱ ምናምን የሚል።
ነቢያችን ሰለላሁ ዐለይሂ ወሰለም إذا بال أحدكم فلا يستقبل القبلة ولا يستدبرها ولكن شرقوا أو غربوا አሉ። አንዳችሁ ሲሸና ወይንም ሲጽዳዳ አደራ ፊታችሁን ወደ ቂብላ አታዙሩ፣ ጀርባችሁንም ወደ ቂብላ አታዙሩ፣ ነገር ግን ወደ ምስራቅና ወደ ምዕራብ ዙራችሁ ተጽዳዱ ብለው ተናገሩ። ወደ ፀሐይ መግቢያና መውጫ ተጽዳዳ፣ ወደ ቂብላ አቅጣጫ ዙራችሁ አትጽዳዳ። ይሄ ሕክሙ ምንድን ነው ደረጃው ከተባለ መክሩህ ነው። እሺ፣ ሐራም አይደለም። ሐራምና መክሩህ ይለያያሉ። መክሩህ ማለት ምን ማለት ነው? የተጠላ ነው ማለት ነው። ያኔ لا يعاقب به فاعله ويثاب به يعني تاركه። ብትተወው ይሄን ነገር አጅር ታገኛለህ። ወደ ቂብላ ዙረህ መጽዳዳትን ብትተው አጅር ታገኛለህ። ብትጽዳዳ ደግሞ እንደ ወንጀለኛ አትቀጣበትም። እሺ፣ እንደ ወንጀለኛ አትቀጣበትም። ከሐራም ጋር አይገናኝም። ሐራም ብሎ ማለት ግን ما يعاقب به فاعله ويجازى به يعني تاركه፣ የሰራው ሰው የሚቀጣበት የተወው ሰው የሚመነዳበት የአምልኮ ስራ ሐራም ይባላል። ለምሳሌ መስረቅን ሰውየው ቢተው አጅር ያገኛል፣ ቢሰራው ደግሞ ይቀጣበታል። ይሄኛው ግን እንደዛ አይደለም። መክሩህ ብሎ ማለት ብትተወው የምትመነዳበት ብትሰራው የማትቀጣበት ነው። በቂብላ አቅጣጫ ዙረህ መጽዳዳትን ብትተው አጀር ታገኛለህ። ወደዚያ ዙረህ ብትጽዳዳ ደግሞ እንደ ወንጀለኛ ነገ የውመል ቂያማ አትጠየቅበት። እሺ፣ መክሩህ ነው ባጭሩ።
መርሐባ። እሺ፣ ሌላ አንድ ጥያቄ ደግሞ
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ያለሁትም ሆነ እንትን ያልኩት ማለት ሳውዲ ነው፣ ግን ሽንት ቤታችን የኛ የምንጸዳዳበት ወደ ቂልባ ነው የዞረው። በዛ ላይ እዚህ ደግሞ ውዱ ሲደረግ ቁመህ ነው የምታደርገው እና እንዴት ይታያል?
ቁሞ ውዱ ማድረግ ችግር የለውም። የመጀመሪያ ጥያቄ ጨረስን። ወደ ቂብላ አቅጣጫ ዞሮ መጽዳዳት የሚለዋል ምንም ማድረግ አይቻልም። ሽንት ቤቱን አፍርሶ አይባልም። ከተቻለ ወደ ቂብላ አቅጣጫ ዞሮ አለመጽዳዳት ነው፣ በላጩ እሱ ነው። ቆሞ ውዱ ማድረግ ይቻላል፣ ችግር የለውም። ትችላላችሁ፣ ቁማችሁም ቁጭ ብላችሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ ኡስታዝ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ ኡስታዝ?
በጋኝ አልሐምዱሊላህ።
ጥያቄ ነበረኝ ኡስታዝ። ቀዳ አለብኝ ኡስታዝ። እንዴት ይታያል? ትንሽ እያመኝ ስለሆነ መጾም አልችልም።
ሲሻለህ መጾም ነው።
3 ቀን ስንት 3 ቀን አለብኝ።
ሲሻለህ መጾም። አላህ ስብሐነ ወተዓላ فمن كان منكم مريضا أو على سفر فعدة من أيام أخر ይላል። በሱረቱል በቀራ ላይ ስለ ጾም እየተናገረ ከእናንተ በጾም ቀን የታመመ ካለ ወይንም ሙሳፊር የሆነ ጉዞ ላይ የሆነ ሰው ካለ እነዚህን ቀናቶች ያፍጥርና እነዚህን ቀናቶች ቆጥሮ በሌላኛው ቀን ቀዳ ያውጣ ይጹም ብሏል።
እሺ፣ ጀዛኩሙላህ ኸይር።
ወያኩም።
እሺ ወንድሜ፣ ሌላ አንድ ጥያቄ እንትን ልበል። ሶላት ላይ እየቆምኩኝ ወይም ሶላት እየሰገድኩኝ ሀሳብ እገባለሁ እና አንዳንዴ የምሰግደው ስንት ረክዓ እንዳደረኩ እንደወረድኩኝ ይጠፋኛል።
እሺ፣ ሰውየው ሶላት እየሰገደ ከሆነ ትኩረቱ ወደ ሶላት መሆን አለበት። ያ ጀማዓ፣ በመጀመሪያ የምነግራቸው እሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إذا قام العبد يصلي فإنما يناجي ربه فلينظر أحدكم من يناجي አሉ። አንዳችሁ ሶላት ለመስገድ በሚቆም ጊዜ ከጌታው ከአላህ ጋር ንግግር እያደረገ ነው። አደራችሁን ከማን ጋር እንደምትነጋገሩ አስተውሉ አሉ። ከአላህ ጋር ነው የቆምከው፣ ከአላህ ፊት ነው የቆምከው። ከአንድ ንጉሥ ፊት ቆመህ ተናገር ብትባል ወደ ቀኝ ወደ ግራ አትዞርም፣ ሀሳብህም ወደ ሌላ ቦታ ይሄዳትም። የሚናገረው ምንድን ነው? ምንድን ነው የምናገረው ብለህ ሙሉ ትኩረትህ ከሱ ጋር ይሆናል። ይህ ለዚህ ለአንድ ምድራዊ ንጉሥ ከሆነ ስለ አላህ ስብሐነ ወተዓላስ ከአላህ ፊት የቆመ ሰው ሙሉ ትኩረቱ ወደ ሶላቱ መሆን አለበት። ሙሉ ትኩረቱ ወደሚቀራው ቁርአን መሆን አለበት። ሙሉ ትኩረቱ ወደ አላህ ስብሐነ ወተዓላ መሆን አለበት። والإحسان ما هو؟ أن تعبد الله كأنك تراه فإن لم تكن تراه فإنه يراك።
ኢሕሳን ብሎ ማለትን ማለት ነው አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አላህን ልክ እንደምታየው አድርገህ መገዛት፣ አንተ ባታየውም እንኳን እርሱ ያያሃልና በቃ አላህ እያየ ነው ብለህ ትኩረትህን ወደ አላህ ስብሐነ ወተዓላ አድርገህ መስገድ አለባቸው። እሺ እንደ አጋጣሚ ሰውየው ከረሳስ ዙሁርን ለምሳሌ እየሰገደ ሶስት የሰገድኩት አራት ብሎ ተጠራጠረ። መጨረሻ ላይ ምንድነው ማድረግ ያለበት ይሄ ሰው? يبني على الأقل، يعني يعتبر نفسه كأنه صلى ثلاث ركعات ثم يقوم ويجيب ركعة واحدة ويسجد لذلك سجود السهو قبل التسليم مرتين بعد ذلك يسلم። ሰውየው ሶስት ነው አራት ነው የሰገድኩት ብሎ ከተጠራጠረ ዙሁርን ሶስት እንደሰገደ ያስባል። ከዛም ይቆምና አንድ ረክዓ ይጨምራል። ከዚያ አተሕያትን ቀርቶ መጨረሻ ላይ ከማሰላመቱ በፊት ሁለት ጊዜ ስጁድ ሰህው ያደርጋል። ከዚያ ያሰላምታል ማለት ነው። ይሄ ነው።
መርሐባ ሐቢቢ፣ ጀዛ ኸይር።
ሌላ ጥያቄ አለ? ጨረሳችሁ? يلا انزلوا تحت። قالوا بلى ولكن حقت كلمة العذاب على الكافرين.
እሱ ሰላም አለይኩም።
ወአለይኩም ሰላም።
አይሰማም?
ይሰማል። የጀመርነውን ኪታብ እንቅራ እንዴ። የሸይኹል ኢስላም ኢብኑ ተይሚየተ ረሒመሁላሁ ተዓላ አልጀዋብ ሰሒሕ ሊመን በደለ ዲን አልመሲሕ፣ የመሲሁን መንገድ በቀየረ።
ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
ሸበካይ ነው እንዲህ ባለ አይሰማኝም። እሳ ከኔ ጋር
ሸበካሽ ካልሰራ ወርደሽ tap አድርግ። እሺ ከይቅርታ ጋር ወርዶ tap ማድረግ የሰው ልጅ ምን ሊያደርግ ይችላል? ወርዶ tap ያደርጋል።
ሁሱ መልስልኝ። አንድ ጊዜ ጥያቄ ልጠይቅህና ልወጣ ነው።
እሺ ጥያቄሽ ምንድን ነው?
እኔ ባለቤቴ
ጥያቄሽ ምንድን ነው እህት? እሺ ብዛት ቆይ፣ እሺ ባትሪ ሊዘጋ ነው። 77 ብቻ ነው ያለው ወላሂ።
ባለቤቴ እዚህ ነበርና ሳውዲ ነው የሚኖረው። ለጓደኛው ብር ጠይብሽ ለጓደኛው ብር አማና ስጭው ብሎኝ አማና ሰጠሁት። እሱ ኢጃዛ ነበረ፣ እኔም ወርጄ ነበር። አጋጣሚ ስራ ተበላሽቶብኝ፣ ከዛ አማና ስጭው ያስቀምጥ ብሎኝ ሰጥቼው አማናውን ተቀበለ። ከዛ እኔም ወደ ስራ እንዴት ተመለስኩኝ፣ ሰውየው ተያዘ ማለት ነው። ተይዞ ስራ ሲገባ እኔ ስራ ተይዤ እስር ቤት ገብቻለሁኝና ሚስቴ ትከፍላችኋለይ ብሎ ለሚስቱ ነገራት። ሚስቱን ስንጠይቃት እኔ ከፍላችኋለሁኝ አለችን። ከዛ እንዳለችን እሺ ብለን ስንጠይቃት ክፈይን ስንላት እሺ ከፍላችኋለሁኝ፣ አሁን እሱ ሀገር ሊገባ ስለሆነ አንድ አንድ ነገር እንትን ምለው ስላለኝ ከፍላችኋለሁ ተረጋጉ አለችን። ጠብቂኝ ስትለኝ ጠበቅኳት። ከዛ ሰውየው አገር ገባ፣ የታሰረው ባለቤቷ ማለት ነው። ተገባ በኋላ እሱ ነው የሚከፍላችሁ፣ እኔ የማውቀው ጉዳይ የለኝም፣ ለእሱ ነው የሰጣችሁት ብላ ካዴች እሷ ማለት ነው። አሁን ማንኛው ነው መክፈል ያለበት? ከዛ እሱ እንደገባ ባለቤቴም ታስሮ ተይዞ ገባ።
እሷ ትከፍላችኋለች ብሎ
ሲገባ ደወለለት።
ጨርሽ። እሺ ኔትወርኳ ቀይ ያበራ ስለሆነ አንግባባም። አሁን
ከዛ ሲገባ እሷ
ጨርሽ ጨርሽ። እሺ በይ።
ይዋ እሷን እኔ ስጠይቃት እኔ አልከፍላችሁም እሱ ሀገር ስለገባ እሱን ጠይቁ አለኝ። በፊት ቃል ገብታ ነበረ። ሰውየውም እሺ ብሎ እሷም እሺ ብላ ነበር። ተገባ በኋላ እኔ እሱ ነው እንጂ የሰጣችሁ እኔ የማውቀው ጉዳይ የለኝም ለእሱ ነው የሰጣችሁት አለች።
እዛ አጋጣሚ ደግሞ የኔ ባለቤት ተይዞ ገባ። ተይዞ ሲገባ እሱ ቁጥሩን አፈላልጎ ከእሷ ይሄን ምላሽ ተሰማን በኋላ ደወለለት። ሲደውልለት ስልኩን ዘጋ ማለት ነው። ከዛ በቃ አድራሻውን አጠፋ ሰውየው። አሁን ማንኛቸው ናቸው መክፈል ያለባት? እሷ ቃል ስለገባ መክፈል አለባት?
እንደዛ ነው። አንድ ሰው ካስተላለፈ ያ የተላለፈለት ሰው ኃላፊነቱን ከወሰደ እሱ ነው ተጠያቂው። ከዚያ በኋላ
እሷ ናት ተጠያቂቱ ማለት ነው። ጀዛከላህ።
ልጆች ገጽ ስንት ነበር የደረስነው ባለፈው? የሸይኹል ኢስላም ኢብን ተይሚያ ረሒመሁላህ ተዓላ ኪታብ እየቀራን ገጽ ስንት ነበር የደረስነው? ማነው የሚያስታውስ? 154 እርግጠኛ ናቸው? 154 ነበር። 156፣ 152። ወቀድ ሐሰለ ኺላፉን በይነ አልኮሜንታተሪይን። ከ159ም አልፈናል። ያው እያየሁት ነው፣ ግን የትኛው እንደሆነ okay። እሺ 150፣ 160 ያለ ጎበዝ ልጅ ይሄ ሲከታተል ነበር ማለት ነው። ሀቢባ ነኝ ሰለምቴ። ማሻአላህ ሰለምቴዎች ጀግና ናቸው። አንዴ ይስለሙ እንጂ ከዚያ በኋላ ትኩረት አድርጎ ስለ ዲናቸው በመማር ከማንም ይበልጣሉ። ልክ ሶሓቦች፣ የነቢ ሰለላሁ ዐለይሂ ወሰለም ሶሓቦች ሸሃዳ ይዘው ነው እንዳለ ከዚያ በኋላ ይህን ዲን ለዓለም ነሽር አደረጉት። እሺ አንድ ሰው አስገባለሁኝ። Mute አድርገህ ቁጭ በል። እሺ ወንድም mute አድርገህ ቁጭ በል እስክጨርስ ድረስ ሰው በ host እየላኩ ምናምን እንዳይረብሹኝ። እሺ الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد بن عبد الله صلوات ربي وسلامه عليه وعلى آله وصحبه أجمعين أما بعد። አላህ ለሙሐመድ እኔ አምላክ ነኝ ያለበት በቁርአን ላይ አለ የለም? አለ፣ አለ ሙሉ ቁርአን። ስለዚህ ነው የምናገረው፣ ችግር የለውም። ግን እኔ አላህ ነኝ ያለበትን፣ እኔ አምላክ ነኝ ያለበትን፣ እኔን በብቸኝነት ተገዛኝ ያለበትን ሱራ ጣሃ ቁጥር 14 ላይ ሄደህ إنني أنا الله ይላል። እኔ አላህ ነኝ፣ لا إله إلا أنا፣ ከኔ በስተቀር ሌላ ማንም አምላክ የለም፣ فاعبدني፣ እኔም በብቸኝነት ተገዛኝ ይላል። ሱራ ጣሃ ቁጥር 14። ያ እሺ። ኧረ በአላህ ባትሪ ሊዘጋ ነው። አምስት አለ ወላሂ ባትሪ ዘጋ ነው። ረህማን አስገባት እሱዬ። በአላህ ምንድን ነው ረህማ? የት ነች? በአላህ ስላልክ አስገባች። የለችም፣ አላከችም። ራህማ የሚባል ቻርጀር ላምጣሽ ቅዱሳ። ዳሩ ግን የሰው ልጅም ስለሆነ ቻርጀር ሊያደርግ ይገባዋልና አለ ቃሉ ሲናገር እንደ ቃሉ ይኖራልና እሱ ቻርጀር ሊያደርግ ይሄዳል። እሺ ተዛሳ የሰው ልጅ ምን ሊያደርግ ይችላል? ቻርጅ ሊያደርግ ይችላል። This one. اللهم اجعل القرآن العظيم ربيع قلوبنا وجلاء أحزاننا وذهاب همومنا وغمومنا وسائلنا. ኧረ በአላህ አይ ሲያስጠላ በአላህ። ቻርጅ አድርጌ ልጠቀም ነበር። እቺ አጭሯ ነች፣ አትደርስም። ቻርጅ አድርጎ ለመጠቀም እስኪ ልሞክር ከሰራች። አይዋ ትሰራለች። እሺ እና ተሳስተሃል። ሱራ ጧሃ 14 ለሙሳ ነው። ኧረ ተው። ቁርአን ለማን ነው የወረደው? ቁርአን ለማን ነው የወረደው? Comment ላይ ጻፍ። ክርስቲያኖች፣ ቁርአን የወረደው ለሙሳ ነው። እሺ እናነባለን። አሁን ስንት ነው ገጽ? 170 ነው የደረሰ። እሺ 160 ደርሰናል። قال ابن إسحاق: بعث رسول الله صلى الله عليه وسلم عبد الله بن حذافة إلى قيس السامي إلى كسرى ابن هرمز ملك الفرس، وكتب: بسم الله الرحمن الرحيم، من محمد رسول الله إلى كسرى عظيم فارس، سلام على من اتبع الهدى، آمن بالله ورسوله، واشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله، فإني أدعوك بدعاية الله، فإني رسول الله إلى الناس كافة لأنذر من كان حيا ويحق القول على الكافرين، فأسلم تسلم، وإن أبيت فإن إثم المجوس عليك. فلما قرأ كتاب رسول الله صلى الله عليه وسلم شققه وقال: يكتب إلي بهذا الكتاب وهو عبدي. ተመልከቱ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የዓለም ነቢይ እንደመሆናቸው መጠን ለዓለማት መንግስታቶች ሁሉ የእስልምናን ጥሪ የያዘ ደብዳቤ እያስጻፉ ሰሓቦችን ልከውላቸው ነበር፣ ኢስላምን እንዲቀበሉ ዘንድ ማለት ነው። ከላኩላቸው ንጉሶች መካከል የፋርስ ንጉስ ነው። የዛሬዋ ኢራን በጣም ትልቅ ግዛት የነበራቸው አካሎች ነበሩ ፋርሶች። ከሮማውያንና ኢራን ማን ነው ፋርስ ማለት የዛኔ ልክ ዛሬ እንደ አሜሪካና እንደ ሩሲያ ብላችሁ ውሰዱት። በጣም ታላላቅ እንትኖች ሆነው የዓለም ሀያላን ተብለው የሚታሰቡ ናቸው። በጣም ታላላቅ ንጉሶች ናቸው። እና የዚያን ንጉስ ነቢያችን ሰለላሁ ዐለይሂ ወሰለም ላኩለት ደብዳቤ። ምን የሚል ደብዳቤ? ቢስሚላህ ራህማን ራሒም። ይህ ቢስሚላህ ያኔ አብደው ቢስሚላህ፣ በአላህ ስም እጀምራለሁ እጅግ በጣም ሩህሩህና አዛኝ በሆነው። ሚን ሙሐመድን ረሱሊላህ፣ ይህ መልእክትና ደብዳቤ ከእኔ ከአላህ መልእክተኛ ከሙሐመድ ኢላ ኪስራ፣ ወደ ኪስራ ዐዚሚ ፋርስ፣ ኪስራ የሰውየው ስም ነው። ዐዚሚ ፋርስ የታላቋ የፋርስ ንጉስ ወደሆነው ወደ ኪስራ። ሰላሙን ዐላ መን ተበዐ ልሁዳ፣ ቅኑን መንገድ በተከተሉ ሰዎች ላይ የአላህ ሰላም ይስፈንባቸው። አሚን ቢላሂ ወረሱሊህ፣ በአላህና በመልእክተኛው እመን። ወሽሀድ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብለህ እርሱም ብቸኛ ነው ብለህ በዚህ መስክር። ወአነ ሙሐመድን ዐብዱሁ ወረሱሉሁ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብለህ ያኔ መስክር። ፈኢኒ አድዑከ ቢዲዓየቲላህ፣ እኔ በአላህ ጥሪ አደርግልሃለሁኝ እጠራሃለሁኝ አሉት። ፈኢኒ ረሱሉላህ ኢለናሲ ካፋ፣ እኔ ወደ አጠቃላይ ሰዎች ሁሉ የተላኩኝ የአላህ መልእክተኛና ነቢይ ነኝ። ሊኡንዚረ መን ካነ ሐየን፣ በህይወት ያለን ሰው እንዳስጠነቅቅና እንዳስፈራራ ከገሃነም እሳት እንዳበስር በገነት እያሉ የተላኩኝ መልእክተኛ ነኝ ብለው ነገሩት። ወየሒቀ ልቀውሉ ዐለ ልካፊሪን፣ በከሃዲያኖች ላይ ደግሞ ቅጣቱ ያኔ እንደተረጋገጠባቸው ያ እንደሚረጋገጥ በእነርሱ ላይ የምናገር የሆንኩኝ ወይም የማደርስ የሆንኩኝ መልእክተኛ ነኝ ብለው ተናገሩ። ፈአስሊም፣ በአጭሩ እስልምናን ተቀበል አሉት። ተስለም፣ ሰላም ትሆናለህ። ወኢን አበይተ ፈኢነ ኢስመ ልመጁሲ ዐለይክ፣ እምቢ ካልክ ግን የመጁሲዎች፣ መጁሲዎች እንግዲህ የኢራን ሰዎች እንዳለ መጁሲ ናቸው። መጁስ ማለት እሳት አምላኪዎች ናቸው። የእነርሱ ኃጢአት በአንተ ላይ ይሆናል እምቢ ካልክ አሉት። ምክንያቱም ኢስላም ወደዛች ሀገር እንዳይገባ ካገደና አይፈቀደም፣ በቃ እንድታስተምሮ አላደርግም ካለ ያኔ እነዛን ሰዎች ኃላፊነት ይወስዳል እርሱም ማለት ነው። ፈለማ ቀረአ ኪታብ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ይህ ሰው የነቢዩ ሰለላሁ ዐለይሂ ወሰለምን ደብዳቤ ባነበበ ጊዜ ይሄ ንጉስ ሸቀቀሁ፣ ቀደደው ደብዳቤያቸውን። ከዚያስ ወቃለ እንዲህ አለ፣ የክቱቡ ኢለየ ቢሃዘ ልኪታብ ወሁወ ዐብዲ፣ ይህ ከባሪያዎች መካከል አንድ ባሪያ የሆኖ ሳለ ወደ እኔ እንዲህ አይነት ደብዳቤ ይጽፋል።
ብሎ ያንን መልእክት አናናቀና ቀዳደደው። فدعا النبي صلى الله عليه وسلم عليه፣ ነቢ صلى الله عليه وسلم ወዲያው اللهم كما شق كتابي فاشقق ملكه አሉ። አምላኬ አላህ ሆይ፣ ወደ እሱ የላኩትን የእስልምና ጥሪ ደብዳቤውን እንደ ቀዳደደ ሁሉ ንግስናና ሹመቱን ስልጣኑን ቀደድለት አሉ። ወዲያውም ሰውየው ከነበረበት ስልጣን ወረደ። ከስልጣኑ ያ እንዳለ ጠፋበት። ገብታችኋል አይደለ? የክርስቲያን ንጉሶች ግን እንዳለ የነጃሽ የኢትዮጵያው ወዲያው እንደሰማ ነው ይሄን ነገር አልቅሶ ነው የተቀበለውና እስልምናን የተቀበለው። ገብታችኋል አይደለ? እነዚህ እሳት አምላኪዎቹ ይሄን አደረጉ። ነቢ صلى الله عليه وسلم ወዲያው ዱዓ ያደረጉባቸው፣ ወዲያው ስልጣናቸውም ጠፋ። ነጃሺ ግን እስላምን ተቀበለ፣ በዚያው ስልጣኑም ጸናለት። የኢትዮጵያ ክርስቲያኖች ነጃሺን ለምን ለሶሓቦች አቀባበል አደረክ ብለው ከስልጣኑ ለማስወረድ አምፀውበት ነበር። ወዲያው ሄዶ ግን ነጃሺ ደምስሷቸው ነው የመጣው። በጣና አካባቢ ያሉ እንዳለ ከሃዲያኖች ተሰብስበው በእርሱ ላይ አምፀውበት ነበረ። ይሄን ኡሙ ሰለማ የነቢ صلى الله عليه وسلم ሚስት ራሷ ሐዲስ ላይ ገልጻለች። እዛው የኢትዮጵያ ላይ መታ ከነበረችዋ ሴቶች መካከል ማለት ነው። እሺ፣ قلت وسبب قول كسرى هذا واستعلائه أن الحبشة كانوا قد ملكوا اليمن وملكهم سار إلى مكة بالفيل يعني ليخرب البيت وكانوا نصارى، فأرسل الله عليهم من ناحية البحر طيرا أبابيل وهي جماعة يعني في تفرقة تحمل حجارة من طين فألقتها على الحبشة النصارى فأهلكتهم، وكان هذا آية عظيمة خضعت بها الأمم للبيت وجيران البيت. قلت አልኩኝ አለ ሸይኹል ኢስላም ኢብኑ ተይሚያ። ምናሉ ይህን ሐዲስ አስከትለው? وسبب قول كسرى هذا የኪስራው ንጉስ ይሄን ንግግር የመናገሩ يعني ምክንያት ባሪያዬ ወደ አንድ አገልጋይ ከኔ ባሪያዎች መካከል የሆነ በእኔ ግዛት ስር የሚኖር ለማለት ነው። ገብታችኋል አይደል? ነቢ صلى الله عليه وسلم እንደዛ ያላቸው በእኔ ግዛት ስር ከሚኖሩ አንድ ነዋሪ እንዴት ወደ እኔ እንዲህ አይነት ደብዳቤ ይልካል ብሎ ደብዳቤያቸውን የቀደደበት ምክንያትን ኢብኑ ተይሚያ ሊነግሩ ነው። وسبب قول كسرى هذا የኪስራው ንጉስ يعني ይሄን ንግግር የመናገሩ ምክንያት واستعلائه የበላይነቱን يعني እንዲሰማ ያደረገበት ምክንያት أن الحبشة ሀበሻውያኖች ኢትዮጵያውያኖች كانوا قد ملكوا اليمن የመንን ይገዟት ነበር። ታውቃላችሁ፣ ይሄን የመን የኢትዮጵያ ነበረች። የየመን አስተዳዳሪዎች የኢትዮጵያ ንጉስ ነበረ። ማን ነው? አብርሃ የሚባለው የኢትዮጵያ ንጉስ ነበረ። አንድ ሰው ላስገባ እባካችሁን። Guest ላይ ሰው እየላከ እንትን እያለ ነው፣ እየረበሸ ነው። ከትምህርት እንዳያዘናጉን አንድ ሰው ላክለትና mute አድርጋችሁ ትቀመጣላችሁ። ቅዱሳን mute አድርጋችሁ ትቀመጣላችሁ። እሺ። ከዚያ በኋላ ከኢትዮጵያውያኖች እንትናን የመንን ተቆጣጥረዋት በቁጥጥራቸው በራሳቸው ስር አድርገዋት ነበረ ይላል። وملكهم ንጉሳቸውም የሀበሻው ንጉስ سار إلى مكة بالفيل ወደ መካ ዝሆኖችን ይዞ ሂዶ ነበር። መካን ለማፍረስ ካዕባን ለማፈራረስ ዝሆኖችን ይዞ ሄዶ ነበር። ዝሆን የዛኔ ልክ እንደ ዛሬው እንደ ታንክ ብላችሁ አስቡት። ጦረኞች ወይንም ወታደሮች በፈረስና በሌላ ነገር ከኋላ ሆነው በእግራቸውም ጦረኞች አሉ፣ በፈረስም ምናምን ከፊት ዝሆኖች ናቸው። በቃ ገብታችኋል አይደለ? ያ ነው። እና በእነዚያ ይዞ ሄዶ ነበር። ለምንድን ነው የሄደው? ليخرب البيت ካዕባን ለማፍረስ ሄዶ ነበር። وكانوا نصارى ክርስቲያኖች ነበሩ። فأرسل الله عليهم من ناحية البحر ከባህር አጠገብ ወይንም አቅራቢያ አካባቢ طيرا ወፎችን አላህ سبحانه وتعالى አስነሳባቸው። ገብቷቸዋል አይደለ? በእነማን ላይ? በኢትዮጵያው ንጉስና በወታደሮቹ ሰራዊቶች ላይ። ለምን የሄዱትን? ካዕባን ለማፍረስ የሄዱትን አላህ سبحانه وتعالى ወፎችን አስነሳባቸው እና ላከባቸው። وهي جماعة يعني في متفرقة በጣም የተለያዩ የተነጣጠሉ የሆኑ የወፎች ስብስቦች ናቸው። በጣም በርካቶች ናቸው። ምን ሊያደርጉ ነው የሄዱት? يعني تحمل እነዚያ ወፎች ተሸክመው ማለት ነው። እሺ፣ እነዚያ ወፎች تحمل حجارة من طين ከድንጋይ የተጠበሰ የሆነ፣ ይቅርታ፣ ከጭቃ የተጠበሰ ድንጋይ የሆነን ከእነዚህ ወፎች ይዘዋል። ገብቷቸዋል። በአፋቸው አንድ ይዘዋል፣ በእግሮቻቸው እንዲሁ ይዘዋል። فألقتها على الحبشة النصارى በሀበሻውያን ክርስቲያኖች ላይ ካዕባን ለማፍረስ የሄዱት ላይ ከላይ ከራሳቸው ላይ ይወረውሩባቸዋል፣ ይጥሉባቸዋል። እነዚህ ወፎች እያንዳንዱን ሀበሻውያን ወታደር ካዕባን ለማፍረስ የሄዱትን ያኔ አጠፋቻቸው። ፈአህለከትሁም አለ፣ አጠፋቻቸው አለ። ወካነ ሀዛ አየቱን ዐዚማ፣ ይህ ትልቅ ተአምር ነበር። ምንም ሌላ ሰራዊት አላስነሳም አላህ ስብሐነ ወተዓላ እነዚህን ካዕባን ለማፍረስ የሄዱ ክርስቲያኖችን ለማጥፋት። አያችሁ፣ ምንም ሰራዊት አላስነሳም፣ ወፎችን አስነሳቸው። በእግራቸውና በአፋቸው የተጠበሱ የጭቃ ድንጋይ ይዘው እንዲሄዱ አደረጋቸው። እነዚያን በላያቸው ላይ ይለቃሉ፣ እንዳለ ሁሉንም ጨረሷቸው አብርሃንና ሰራዊቶችን። ይህ በቁርአን ላይ ሁሉ ወርዷል። ألم تر كيف فعل ربك بأصحاب الفيل ይላል። ሙሐመድ ሆይ በዝሆኑ ባለቤቶች ላይ አምላክህ አላህ እኔ ምን እንዳደረግኩኝ አላየህም ብለ ይላቸዋል። የዝሆኑ ባለቤት የሚላቸው የሀበሻውያን ወታደሮች ነው፣ ካዕባን ለማፍረስ የሄዱትን። ألم يجعل كيدهم في تضليل፣ ተንኮላቸውንና ሴራቸውንም ከንቱ አድርጌ ያላስቀረሁባቸውም ምን አለ። ያ ተንኮላቸውና ሴራቸው ምንድን ነው? ካዕባን ለማፍረስ መሄዳቸው ማለት ነው። وأرسل عليهم طيرا፣ ወፍን ላኩባቸው አለ። ያ أبابيل ترميهم بحجارة من سجيل፣ ከተጠበሰ የጭቃ ድንጋይ የሆነ በዚያም ተወረውርባቸዋለች። فجعلهم كعصف مأكول፣ ልክ አዝመራው እንደተበላ የሆነ አዝመራ አደረገቻቸው። አይታችሁ ከሆነ እርሻ ላይ ስትሄዱ ጊዜ ወፎች በልተውት ተመንጥሮ ምን ብሎ ብልሽት ብሎ የቀረ አዝመራ አለ አይደለ? ልክ እንደዚያ ሆነው ቀርተዋል ማለት ነው። እንዳጠቃላይ የኢትዮጵያዎቹ ይሄን አድርገው ነበር። وكان هذا آية عظيمة፣ ይህ ታላቅ ተአምር ነበር። خضعت بها الأمم للبيت፣ ትውልዶች እነዚያ ካዕባን ለማፍረስ የሄዱ ትውልዶች ለካዕባ ምን ያክል እንዳጎበደዱና ዝቅ እንዳሉ፣ وجيران البيت፣ ለቤቱ ጎረቤቶችም እንዲሁ እዛ መካ አካባቢ ለሚኖሩት ሊያጠፏቸው ነበር የሄዱት፣ ካዕባን ሊያፈርሱባቸው። እነሱ ሸሹ፣ አልቻሉም የዚያች አካባቢ ሰዎች። ምክንያቱም ሀበሻ የዛኔ በጣም ኃይለኛ ነበረች፣ ትፈራ ነበር። በቃ ሲሄዱ ጊዜ ለማፍረስ ማንም ሊከላከል እንኳን አልቻለም ከመካ ሰዎች፣ ካዕባን አትንኩ ብሎ ማለት ነው። ምክንያቱም አቅም የላቸውም። በጣም ኃይለኛ ነበሩ ሀበሻውያን፣ በጣም ይፈራሉ። ስለዚህ እነዚያ ሰዎች እንዳለ ሸሹ ሁላቸውም። የነቢዩ ሰለላሁ ዐለይሂ ወሰለም አያታቸው ነበረ፣ ዓብደልሙጠሊብ ነበር። ዓብደልሙጠሊብ የካዕባ እንግዲህ የዘምዘም ውሃ አጠጪ ነበር። ሰዎች ሀጅ እናደርጋለን ብለው በኢብራሂም መንገድ ላይ ነው ያለ ነው ብለው፣ ነገር ግን ሽርክ ይሰራሉ። ሀጅ ለማድረግ የሚመጡትን ሰዎች ውሃ ያጠጣ ነበር። ገብቷቸዋል። ውሃ መጠጣት የዛኔ ምን ያክል ትልቅ ደረጃና ክብር ያለው ሰው እንደሆነ ይገለጻል። ይህን ታላቅ ቦታ ደረጃ ያለው ሰው ካልሆነ በስተቀር የዘምዘም ውሃን ለሑጃጆች ሊያጠጣ የሚችል የለም። እሱ ይሄ ታላቅ ደረጃ ነበረው። ከዚያ በኋላ የኢትዮጵያ ንጉስ፣ የሀበሻው ንጉስ ካዕባን አፈርሳለሁኝ ብሎ በሄደ ጊዜ እንዳለ የመካ ሰዎች ሸሽተው ወደ ተራራ ሁሉ ወጡ። በቃ ከከተማዋ ለቀው ወጡ። የወታደሩ በመጣባቸው ጊዜ ማለት ነው፣ የሀበሻ ወታደሮች። በዚህ ጊዜ ግን የሀበሻው ንጉስ 100 ግመል ማርኮ ነበር፣ ወስዶባቸው ነበር። የማንን? የነቢዩ ሰለላሁ ዐለይሂ ወሰለም አያት የአብደልሙጠሊብ 100 ግመሎች ነበሩ፣ እንዳለ ማረከባቸው። የነቢ ሰለላሁ ዐለይሂ ወሰለም አያት ሄደ ቀጥታ ወደ አብደልሙጠሊብ ጋር፣ ማግኘት እፈልጋለሁኝ ንጉሳችሁን አለ። ይቅርታ ማነው? ወደ አብርሃም፣ ወደ ሀበሻው ንጉስ ጋር ሄደና ገባ። የሀበሻው ንጉስ በቃ አከበረው፣ ምናለው ምናለው፣ የሆነ ትልቅ ደረጃ ሰጠውና ምናምን በቃ ሊደራደረኝ መጣ ምናምን አይነት ነገር ማለት ነው። እኔ ልደራደር አይደለም የመጣሁት አለው። ለምንድን ነው አለው። ግመሌን እንድትመልስልኝ ነው፣ 100 ግመል ወስደህብኛል አለው። የሀበሻው ንጉስ በጣም ደነገጠ። እንዴ እኔ ስለ ካዕባ ይህን ቅዱስ ብላችሁ ስለምታስቡት ቦታ ልትከራከረኝ መስሎኝ፣ ልትደራደረኝ መስሎኝ ወረድክብኝ የመጨረሻ አለው። ስለ ግመል ትጠይቀኛለህ አለው። ይሄ እኮ ርካሽ ነገር ነው አለ። ምን ብሎ መለሰለት? የነቢ ሰለላሁ ዐለይሂ ወሰለም አያት ቤቱ የራሱ ጠባቂና ባለቤት አለው፣ መልሱን ይሰጥሃል እርሱ አለው። እኔ ግን ግመሎቼ የኔ ናቸው፣ እነሱን እንድትሰጠኝ ነው የመጣሁት፣ ዝም ብለህ ስጠኝ አለው። እንካ ውሰድ አለና በጣም በቃ ናቀው። የመጨረሻ ቤቱ ምን አለው? إن للبيت ربا يحميه፣ ይሄ ቤት ካዕባ ባለቤት አለው፣ ጠባቂ አለው ራሱ፣ አንተ ስታፈርሰው መልስ ይሰጥሃል እርሱ አለው። እኛ ከእርሱ አንከላከልም አለው። ይህ በነቢይህ በኢብራሂምና በኢስማኤል እንደተሰራ ያውቃሉ። ምንም እንኳን ቢያሻርኩ የመካ ከሃዲያኖች አላህ ስብሐነሁ ወተዓላ ያውቃሉ አምላክ አላህ እንደሆነ፣ ሰማይ ምድርን የፈጠረው እርሱ ነው። ነገር ግን በእርሱ ላይ ያጋራሉ። ولئن سألتهم من خلق السماوات والأرض ليقولن الله የሚለው ለዚህ ነው። ሰማይና ምድርን ማን የፈጠረው ብትላቸው ሙሐመድ እነዚህን የመካ ሰዎች አላህ ነው ይሉሃል አለ። ነገር ግን ችግራቸው ምን ነበር? በአምልኮ ላይ ያጋራሉ። ከአላህ ጋር ሌላን አካል እንዳማላጅ አድርገው ይዛሉ እንጂ ሰማይ ምድርን የፈጠረ የካዕባ ባለቤት ሁሉ አላህ እንደሆነ ያውቁ ነበር። የቤቱ ባለቤት ራሱ አላህ አለ፣ ራሱ ይጠብቀዋል፣ እርሱ መልስ ይሰጥሃል። ግመሎችን ስጠኝ አለው። እንካ ብሎ ሰጠ ግመሉን። ከዛ ነጃሺ ማን ነው ይቅርታ፣ ማን ነው አብርሃም ለማፍረስ ሰራዊቱን ይዞ ወደ ካዕባ መቅረብ ጀመረ። የሚገርመው ዝሆኖቹ እየዞሩ ጀርባቸውን ይሰጡ ነበረ። ጭራሽ ወደ ካዕባ ሊቀርቡ እንኳን አልቻሉም። በዚህ ሁኔታ ሳሉ አላህ ስብሐነሁ ወተዓላ ከሆነ ውሃ አካባቢ ከሆነ ወንዝ አካባቢ ወፎችን አስነሳባቸው። እነዚያ ወፎች የተጠበሰን የድንጋይ የእሳት ድንጋይ ይዘዋል በአፋቸውና በእግራቸው ይዘው ሄደው በእነዚህ ሰራዊቶች ላይ በኢትዮጵያውያን በሀበሻውያን ክርስቲያኖች ሰራዊት ላይ ከላይ እንዲለቁባቸው አደረገ አላህ ስብሐነሁ ወተዓላ። እንዳለ ጥርግርግ አድርጎ አንዲትም ሳይቀር ሁላቸውንም አጠፋቸው። ይህ ታሪካቸው በቁርአን ላይ እስካሁን ድረስ ይነሳል። ألم تر كيف فعل ربك بأصحاب الفيل የሚለው ስለነሱ የሚያወራ ነው ማለት ነው። ካዕባን ለምንድን ነው ነጃሺ ማፍረስ የፈለገው ወደሚለው እንምጣ። ለምንድን ነው ነጃሺ፣ ይቅርታ አስተግፊሩላህ፣ ነጃሺ አልኩኝ። ነጃሺ አማኝ ነው፣ ሙስሊም ነው። ከእርሱ በፊት የነበረው ንጉስ ነው የኢትዮጵያ ንጉስ አብርሃም። ለምንድን ነው ካዕባን ማፍረስ የፈለገው? ለምንድን ነው ማፍረስ የፈለገበት ዓላማ? ታሪኩ ወዲህ ነው። እንግዲህ ሰዎች ወደ መካ በመሄድ ሐጅ ያደርጉ ነበረ። በስተት ላይ ቢሆንም እንኳን ሽርክ ይሰራሉ ብያችኋለሁ። ገብታችኋል አይደለ? በኢብራሂምና በኢስማኤል ዘመን ሲሰራ ስለነበረ ሐጅ ያንን እየተዋረሱ መጥተዋል፣ እየሰሩ በዛ አካባቢ ያሉ ሰዎች ገብታችኋል አይደል? ያን እያደረጉ እያለ የኢትዮጵያ ንጉስ የሀበሻው ንጉስ አብርሃም ምን አለ? ሰዎች ወደዛ እንዳይሄዱ ወደ መካ የመን ላይ ልክ ካዕባን የሚመስል ካዕባ እንሰራለን አለ። ከዛ ወደዛ እንዳይሄዱ ወደዚህ እንዲ በቃ እዚሁ እንዲሆኑ አግዳቸዋለሁ ህዝቦችን አለ። የካዕባን አይነት አስመስሎ ኮፒ ሰራ። የት? የመን ላይ ባሰራ ጊዜ የቁረይሽ ሰዎች ይህን ሰሙ። የመካ ሰዎች ምን አይነት ንቄት ነው አለ ይሄንን የሚያደርገው። ይሄ በነቢያት ተሰርቶ የነቢያት መንገድ ላይ ነን የሚሉ ሰዎች እየመጡ ሐጅ የሚያደርጉበትን ቅዱስ ስፍራ አስመስሎ እንዴት ይሰራል? ወላሂ ለአቡለና ዐለይህ አለ። አንዱ ተነሳና ወላሂ ቀጥታ ሂጄ የመን ላይ እሸናበታለሁኝ አለ። ምን ያክል ምንም ደረጃ የሌለውና ቦታ እንደሌለው እናሳያቸዋለንም አለ። ቀጥታ ከአረቦች ከቁረይሾች ሄደና አንደኛው የመን ላይ አብርሃም የሰራውን ካዕባ ሽንቱን ሸናበት፣ ለቀቀበት። አብርሃም ተነገረው፣ ይሄን ሰማ። የመን የኢትዮጵያ ነበረች። እስካሁን ድረስ ያውቃሉ እኮ የመኖች ህፃናቶች ካልሆነ በስተቀር ያውቃሉ። የኢትዮጵያ ነበረች። አብርሃም ይሄን በሰማ ጊዜ አሃ ሸኑበት አለ። ጥሩ እኔ ደግሞ ሂጄ ካዕባን አፈርሰዋለሁ አለ። ለዚህ ነው ካዕባን ለማፍረስ ተነሳስቶ የነበረው እና ታሪካቸው ይህን ይመስላል። እንቀጥላለን። እሺ፣ وعلم العقلاء أن هذا لم يكن نصرا من الله لمشركي العرب። እንግዲህ አላህ ስብሐነ ወተዓላ የዛኔ ካዕባን ለመጠበቅ ብሎ እንጂ የአረብ ከሃዲያኖችን እነዚያን ለመርዳት ብሎ አይደለም ከሀበሻውያኖችን የቀጣቸው። ልብ በሉ እዚህ ጋር እነዚያን ከሃዲያኖች በአላህ ላይ የሚያጋሩ ሰዎች ናቸው በሰዓቱ አብዛኞቹ የመካ ሰዎች ማለት ነው። እነሱን ለመርዳት ብሎ አይደለም ሀበሻውያኖችን በእነዚህ ወፎች የቀጣቸው። ላ ያንን ቅዱስ ስፍራ የነቢያትን ኢብራሂምና እስማኤል የሰሩትን ካዕባን ሊያፈርሱ ስለመጡ ብሎ ነው የጠበቀው እንጂ እነዚያን አረቦች ሊከላከልላቸው ፈልጎ አይደለም። ገብቷቸዋል አይደለ? ይህ ነው። وعلم العقلاء أن هذا لم يكن نصرا من الله لمشركي العرب فإن دين النصارى خير يعني من دينهم وإنما كان نصرا للبيت ለቤቱ ሲል ነው አላህ ስብሐነሁ ወተዓላ ለካዕባ ሲል ነው። وللأمة المسلمة التي تعظمه ያንን ቦታ ትልቅ ቦታና ደረጃ በልባቸው ውስጥ ለሚሰጡ ሙስሊሞች ጥበቃ ሲል ነው። ያንን ካዕባን አላህ ስብሐነሁ ወተዓላ ለመጠበቅ ሲል ነው እንጂ ከሃዲያኖችን የሀበሻ ከሃዲያኖችን ያጠፋቸውና የተበቀላቸው መካ ላይ የሚገኙ ከሃዲያኖችን ነስር ለማድረግ አይደለም። وللنبي المبعوث من البيت በዚያ ቤት አካባቢ ስለሚላከው ነቢይ ክብር ሲል አላህ ስብሐነሁ ወተዓላ እርሳቸውም ሲል ነው ይህን ያደረገው። وكان ذلك عام مولد النبي صلى الله عليه وسلم ያም ዓመት ካዕባን ለማፍረስ አብርሃም የሄደበት ዓመት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ዓመት ነበር። ገና አዲስ እየተወለዱ ነው። አብርሃም የካዕባን ለማፍረስ በሄደ ጊዜ ነቢ ሰለላሁ ዐለይሂ ወሰለም የተወለዱበት ዓመት ነው። فأنزل الله في ذلك አላህም ያንን ታሪክ አስመልክቶ ይህን የቁርአን አንቀጽ አውርዷል። ቅድም አነበብነው። ألم تر كيف فعل ربك بأصحاب الفيل እስከ መጨረሻ ድረስ። ثم إن سيف ابن ذي يزن ذهب إلى كسرى።
وطلب منه جيشا يغزو به الحبشة، فأرسل معه عسكرا من الفرس والمجوس، فأخرجوا الحبشة من اليمن، وصارت اليمن بيد العرب، وبها يعني نائب كسرى وسيف بن ذي يزن، هذا ممن بشر بالنبي صلى الله عليه وسلم قبل ظهوره، وأخبر بذلك جده عبد المطلب لما وفد عليه. ثم إن سيف بن ذي يزن، ሰይፍ ብኑ ዚ የዝን የሚባል ሰው ذهب إلى كسرى፣ ወደ ኪስራ ዘንድ ሄደ። ኪስራ ማን ነው ብያለሁኝ? የፋርስ ንጉስ፣ የኢራን ንጉስ ነው። ወደ እሱ ጋር ሄደ። وطلب منه جيشا يغزو به الحبشة፣ ሐበሻን የሚዘምትበት የሆነ ወታደሮችን يعني ፈለገ ከእርሱ ማለት ነው፣ ከኪስራው ንጉስ። فأرسل معه عسكرا من الفرس والمجوس፣ ይህ የፉርስ ወይንም የኢራን ንጉስ ከዚያው ከሀገሩ ወታደሮችን ከመጁሲዎች ላከለት። فأخرجوا الحبشة من اليمن፣ ከዚያም ከየመን ሀበሻውያኖችን እንዳለ ጥርግ አድርገው አስወጧቸው። ማን? ፉርሶች ማለት ነው። وصارت اليمن بيد العرب፣ ከዚያ በኋላ የመን በአረቦች እጅ ሆነች። ከዚያ በፊት የማን ነበረች? የሀበሻውያን ነበረች። ልብ በሉ፣ ሀበሻውያኖች የመንን ይገዟት ነበረ። ገብታችኋል አይደለ? በየመን ቁጥጥር ስር ነበረች። በማን ጊዜ? በአብርሃም ጊዜ ማለት ነው። እስከ አብርሃም ጊዜ ድረስ የመን የሀበሻውያን ነበረች። ገብታችኋል አይደል? ከዛ የኢራኑ ንጉስ ምን አደረገ? እዚያ የመን ላይ ለሚገኙ የኢራንን አካሄድና ሕግና ስርዓት ለሚከተሉ ሰዎች ወታደር ያኔ ፈለገ፣ ላክልኝ አለው። የኢራኑ ንጉስ ላከለት። ከዛ ሀበሻውያኖችን እንዳለ ጥርግ አድርገው ከየመን ላይ አስወጧትና ከዚያ በኋላ እዚያ ያሉ በአረቦች ቁጥጥር ስር ሆነች ማለት ነው የመን። ከዚያ በኋላ እስከዚያ ድረስ ግን የሀበሻውያን ነበረች። ሀበሻውያኖች ተቆጣጥሯት ነበሩ። وبها نائب كسرى፣ በእርሷ ላይ ተከታይ ንጉስ የነበረው፣ ምትክ ንጉስ የነበረው ከንጉሱ በመቀጠል የኪስራው ንጉስ ነው። وسيف بن ذي يزن هذا ممن بشر بالنبي صلى الله عليه وسلم፣ ይህ ሰይፍ የሚባለው ሰው፣ ሰይፍ ቢን ዚ የዘን የሚባለው ስለ ነቢ صلى الله عليه وسلم ትውልድን ያበሰረ የሆነ ነቢይ ማን ነው? መልካም ሰው ነበረ። ገብታችኋል? የመጨረሻ ዘመን ነቢይ ሙሐመድ የሚባል ይመጣል ብሎ ለትውልድ ሲናገር የነበረ ሰው ነው። قبل ظهوره፣ ከመምጣታቸው በፊት። وأخبر بذلك جده عبد المطلب፣ በዚህም ነገር ላይ የእርሳቸውን አያት አብደልሙጠሊብን ነግሮት ነበር። ከእናንተ ዘር ሙሐመድ የሚባል መልእክተኛና ነቢይ ለትውልድ ይላካል ብሎ ይነግራቸው ነበር። لما وفد عليه፣ ወደ እርሱ በመጣ ጊዜ። فلما كانت اليمن مطيعة لكسرى፣ የመን ለኪስራ ወይንም ለኢራን ታዛዥ በሆነች ጊዜ፣ لهذا أرسل إلى نائبه على اليمن أن يأتيه بالنبي صلى الله عليه وسلم، لأن عسكر اليمن في العادة يقهر أهل مكة والمدينة. قال ابن إسحاق: فبلغني أن رسول الله صلى الله عليه وسلم قال: مزق الله ملكه حين بلغه أنه شقق كتابه. ثم كتب كسرى إلى باذان وهو على اليمن أن ابعث إلى هذا الرجل الذي بالحجاز من عندك رجلين جلدين فليأته به. قال: فبعث باذان قهرمانه وهو بانون، وقال غيره فيروز الديلمي، وكان حاسبا كاتبا، وبعث معه برجل من الفرس، وكتب معهما إلى رسول الله صلى الله عليه وسلم يأمره أن ينصرف معهما إلى كسرى، وقال لبانونه: ويلك انظر ما الرجل وكلمه ائتني بخبره. قال: فخرجا حتى قدما إلى الطائف، فسألا عن النبي صلى الله عليه وسلم، فقالوا: هو بالمدينة، واستبشروا يعني الكفار، وقالوا: قد نصب له كسرى، كفيتم الرجل። እንግዲህ የኪስራው አሁን የኪስራው ወይንም ደግሞ የኢራኑ ንጉስ የዛኔ በጣም ታላቅ ንጉስ ነው። ልክ ዛሬ ዓለም ላይ በቃ አለ የሚባል የሚፈራ ንጉስ እሱ ነበረ በሰዓቱ። ምን ብሎ አዘዘ? ሰራዊቶቹን ልኮ በመካ ላይ የሚገኘውን መልእክተኛ ነኝ ነብይ ነኝ የሚለውን ሂዱና ይዛችሁ አምጡልኝ፣ ወደ እጁን ይዛችሁ አምጡልኝ አለ። በዚህ ነገር ላይ የመካ ከሃዲያኖች ሁሉ ተደሰቱ። Okay በቃ የፋርሱ ንጉስ ትኩረት አደረገበት ማለት ነው ሙሐመድን፣ ከዚህ በኋላ ሊያልቅለት ነው ብለው አሰቡ። ታውቃላችሁ፣ በጣም ተደሰቱ የመካ ከሃዲያኖች። فخرجا ወጡ እነዚህ መልእክተኞች حتى قدما إلى الطائف ወደ ጣኢፍ እስኪመጡ ድረስ ጣኢፍ መጡና فسألا عن النبي صلى الله عليه وسلم ሙሐመድ የት ነው ብለው ጠየቁ። ከየት ተልከው ነው? የፋርሱ የኢራኑ ንጉስ ልኳቸው ነው። ይዛችሁ ኑ ሙሐመድን ብለዋቸው فقالوا እንዲህ አሉ፣ هو بالمدينة እርሱ ወደ መዲና ሄዷል ብለው የጣኢፍ ሰዎች ተናገሩ። ስደት አድርገዋል የዛኔ ነቢ صلى الله عليه وسلم ወደ መዲና ማለት ነው።
واستبشروا يعني الكفار ከሃዲያኖች በጣም ተደሰቱ። ያ አንዳቸው ሌላቸውን በቃ አብሽሩ፣ ከዚህ በኋላ ሙሐመድ ሊያልቅለት ነው አይነት ነገር መነጋገር ጀመሩ። وقالوا እንዲህ አሉ፣ قد نصب له كسرى፣ በቃ እንግዲህ የፋርሱ ንጉስ ኪስራ ትኩረት አድርጎበታል። ለእርሱ በቃ ሙሐመድ ሊያልቅለት ነው። كفيتم الرجل፣ ከዚህ በኋላ ሙሐመድን ልትበቁ ነው። በቃ እርሱ ንጉሱ ይበቃናል። ከዚህ በኋላ የኢራኑ ንጉስ ከሙሐመድ ሊበቃን ነው። በቃ ከዚህ በኋላ እሱን ሊይዝልን ነው። فخرجا እነዚህ መልእክተኞችም ወጡ። حتى قدما بالمدينة على رسول الله صلى الله عليه وسلم መዲና ወደ ነቢያችን صلى الله عليه وسلم ጋር እስኪደርሱ ድረስ መጡ። እነዚህ የፋርሱ የንጉሱ መልእክተኞችና የተላኩ ሰዎች ማለት ነው። فكلمه ባኑ የሚባለው ከሁለቱ መልእክተኞች አንድ መልእክተኛ ነው። ይህ ሰው አናገራቸው። فقال ምን ብሎ ተናገረ? إن شاهنشاه፣ ሻህነሻህ ይባላል። ملك الملوك كسرى كتب إلى الملك يعني إلى الملك باذان يأمره أن يبعث إليك من يأتيه بك وقد بعثني إليك فانطلق معي فإن فعلت كتب معك إلى ملك الملوك بكتاب ينفعك وإن أبيت فهو قد علمت وهو مهلكك ومهلك قومك ومخرب يعني بلادك። እንግዲህ ምን ብሎ ተናገሩት እነዚህ ሰዎች ለነቢ صلى الله عليه وسلم? ምን ብሎ ተናገሩ እነዚህ ሰዎች? ሙሐመድ ሆይ፣ እኛ ከኪስራ ከታላቋ ሀገር የተላክን ሰዎች ነን። ከፋርስ የተላክን፣ ከኪስራ ንጉስ ዘንድ የተላክን መልእክተኞች ነን። ወደ አንተ ልኮን ነው አንተን ይዘን እንድንመጣ፣ አንተ እንድትመጣ ትገደዳለህ፣ ወደ እርሱ ና ተብለሃል። እምቢ ካልክ ግን ንጉሱ ሰራዊትን ልኮ ወደ አንተም ወደ ህዝቦችህም አንተንም ህዝቦችህንም ሀገርህንም ያጠፋብሃል ብሎ ነገሯቸው እነዚህ መልእክተኞች። وكانا قد دخلا على رسول الله صلى الله عليه وسلم ወደ ነቢ صلى الله عليه وسلم ጋር ገብተው ነበር እነዚህ ሰዎች። وقد حلقا لحاهما ብቻቸውን ሆነው እነርሱ እንደዚህ ሰርተው ክብ ሰርተው እያወሩ ነበር። ይቅርታ፣ وقد حلقا لحاهما ፂማቸውን ላጭተው ነበረ። وأبقيا شواربهما ይሄንን ቀድሞ ቀመሳቸውን አስቀርተው ነበር። ይሄንን እስከ መጨረሻው በጣም ትልቅ አድርገው ትተውታል። ይሄን እንዳለ ሙሉ በሙሉ ብልጭ አድርገው የላጩ ሰዎች ነበሩ ብለው እየገለጿቸው ነው። فكره النظر إليهما رسول الله صلى الله عليه وسلم ነቢ صلى الله عليه وسلم ወደ እነሱ ማየትን ጠሉ። በቃ وقال لهما ለእነርሱ እንዲህ አሏቸው ነቢ صلى الله عليه وسلم ويلكما من أمركما بهذا፣ ወየውላቸው እናንተ ማን ነው እንዲህ እንድታደርጉ ያዘዛቸው አሏቸው። قالا እንዲህ አሉ أمرنا بهذا ربنا ጌታችን ነው ይሄን እንድናደርግ ያዘዘን አሉ። እንዲህ አይነት አቆራረጥ يعنيان كسرى ኪስራን ለማለት ፈልገው ነው ጌታችን ያሉት። ገብታችኋል አይደል? የፋርሱን ንጉስ ማለት ነው። እሱ ነው እንዲህ እንድናደርግ ያዘዘን። فقال لهما رسول الله صلى الله عليه وسلم ነቢ صلى الله عليه وسلم እንዲህ አሏቸው لكن ربي عز وجل أمرني بإعفاء لحيتي وبقص شاربي፣ ነገር ግን የእኔ ጌታ አምላኬ አላህ ፂሜን እንድለቅና ቀድሞ ቀመሴን ደግሞ እንድቀንስ አዞኛል፣ ይሄንን እንዳሳድግ ብለው ተናገሯቸው ነቢያችን صلى الله عليه وسلم። ثم قال لهما ከዚያም ነቢ صلى الله عليه وسلم እንዲህ አሏቸው ለእነዚህ መልእክተኞች ارجعا حتى تأتياني الغد፣ በሉ ተመለሱ ነገ እስክትመጡ ድረስ አሏቸው። ቀጠሮ ሰጧቸው ለነገ ማለት ነው። قال ከዚያም በኋላ እንዲህ አለ ታሪኩ የሚናገረው ሰው وجاء الخبر من السماء أن الله سبحانه وتعالى سلط على كسرى ابنة شيروية فقتله። سبحان الله። ይሄ ንጉስ ምን አስቦ ነበረ? ወይ ሙሐመድን ይዛችሁ ኑ ብሎ የፋርሱ ንጉስ የኢራኑ ንጉስ ኪስራ ማለት ነው። ወይ ሙሐመድን ይዛችሁት ኑ፣ አልመጣም ካለ ሰራዊት ይዤ መጥቼ እርሱንም ሶሓቦቹንም ሀገሩንም ድምጥማጧ እንደማጠፋበት ንገሩት ብሎ አዞ ነበር። በእውነት የሚያደርገው ነበር እንደ ኃይሉ ከሆነ። ነገር ግን ከአላህ በላይ አይደለምና አላህ ስብሓነሁ ወተዓላ በዛች ሌሊት የዛን የኪስራውን ንጉስ ገደለው። ድምጥማጡን አጠፋለት እዛው ነቢ صلى الله عليه وسلم ንና ሰሓቦችን አጠፋለሁ ብሎ ባሰበ ጊዜ ይህን ተንኮልና ሴራውን ከማድረጉ በፊት አላህ ስብሓነሁ ወተዓላ በዛች ሌሊት አጠፋ ያን ንጉስ፣ አጠፋው ያን ንጉስ لأنه ناصر أنبيائه ነቢያቶችን የሚረዳ አምላክ ነውና። በኃይል ቢሆን ኖሮ ይሄ ንጉስ ቀጥታ ያደርገው ነበር። ዓለም ላይ የዛኔ በጣም የምትፈራና በጣም ኃይል ያላት የሆነች ግዛት ነበረች፣ ፉርስ ማለት ነው ኢራን። ነገር ግን ይሄን ማድረግ አሰበ። فأهلكه الله في تلك الليلة በዛች ሌሊት አላህ ስብሓነሁ ወተዓላ አጠፋው። في شهر كذا في ليلة كذا في ساعة كذا فلما أتيا رسول الله صلى الله عليه وسلم قال لهما إن ربي قتل ربكما ليلة كذا ልክ በሚቀጥለው ቀን ኑ ብለው ቀጠሮ ሰጥተዋቸው ነበር አይደል? ለመልእክተኞቹ ነቢያችን ሰለላሁ ዐለይሂ ወሰለም። ልክ በሚቀጥለው ቀን በመጡ ጊዜ ቀድመው ነቢ ሰለላሁ ዐለይሂ ወሰለም ለእነዚህ መልእክተኞች ምን አሏቸው? የኔ ጌታ የእናንተን ጌታ ዛሬ ሌሊት ገደለው እኮ ብለው ነገሯቸው። በቃ ጌታችን ብላችሁ ብታስቡት ጌታዬ ዛሬ አጥፍቶታል በዚያ በሀገሩ ላይ ብለው ነገሯቸው። في شهر كذا بعدما مضى من الليل كذا سلط الله عليه أحدا يعني فقتله فقال له هل تدري ما تقول؟ ሙሐመድ ሆይ የምትናገረውን እያስተዋልክ ነው? የምትናገረውን ታውቀዋለህ አለ። እየታወቀህ ነው አሏቸው። إنا قد نقمنا منك ما هو أيسر من هذا فنكتب بهذا عنك ونخبر الملك به። እኛ ከዚህ ዝቅ ያለን ነገር ነው ከአንተ የጠላ ነው። ይሄን ነገር ወደ ንጉሱ እንጻፍልህ፣ በቃ እንዲህ እንዲህ ብሏል ሙሐመድ ብለን ስለ አንተ እንንገረው ወይ እንጻፍ ወይ ብለው ያኔ ጠየቋቸው። قال نعم أخبراه ذلك عني፣ የምትፈልጉትን ስለ እኔ ሄዳችሁ ንገሩት፣ ጣጣ የለውም አሏቸው። وقولا له إن ديني وسلطاني سيبلغ ما بلغ ملك كسرى፣ እንዲህ ብላችሁ ንገሩት ያን ንጉስ አሉ ነቢ ሰለላሁ ዐለይሂ ወሰለም። እንዳው በሕይወት ካለ ሄዳችሁ ንገሩት። ምን ብለው? إن ديني ይህ ሃይማኖቴ ኢስላም፣ وسلطاني የእኔ አገዛዝ ስልጣኔ፣ سيبلغ ما بلغ ملك كسرى፣ የኪስራ የአንተ የንጉሱ የደረስክበት ያለህበት ሀገር ላይ የእኔ ዲንና ስልጣኔ ወደፊት ከአንተም ጋር ከሀገርህ ጋር ይደርሳል አሉት። እንዳሉትም ያችን ኪስራ ወይንም ኢራንን ፉርስን ነቢ ሰለላሁ ዐለይሂ ወሰለም ኢስላም በዛች ሀገር እንዲገባ አደረጉ። የኢስላም ግዛትም ሆና ቀረች። ትንቢትን ተናገሩ አይደል? ትንቢቱ ተፈጸመ። ኢራንን ሰሓቦች ወረሷት። የኢስላም አስተዳደርም ሆና ቀረች። ነቢ ሰለላሁ ዐለይሂ ወሰለም ምን ብለው ነበር? የእኔ ዲን እና የእኔ ስልጣን በሀገርህ ላይ ይደርሳል ብላችሁ ንገሩት ሂዱ ብለው አደረሱ። وينتهي إلى منتهى الخف والحافر وقولا له إنك إن أسلمت أعطيتك ما تحت يديك። ማንኛውም ንጉስን ሂዳችሁ ብታገኙ ብትሰልሙ ከእግርህ ስር ያለውን ስልጣን ለአንተ ተውልሃለሁ እሰጥሃለሁኝ ብላችሁ ንገሩታል። የማትሰልም ከሆነ ግን አንተም ስልጣንህም ሁላችሁም ትጠፋላችሁ፣ በኢስላም ሕግና ስርዓት ስር ያድራሉ ይሆናሉ ብለው ይሄን መልእክት ሂዳችሁ ንገሩ ብለው ነቢ ሰለላሁ ዐለይሂ ወሰለም ነገሯቸው። በእርግጠኝነት ነው የሚነግሯቸው አላህ ስብሐነሁ ወተዓላ ነው እና ይሄን የሚያደርገው ከራሳቸው አይደለምና። ታችኋል አይደል? ወመለክቱከ ዐላ ቀውሚከ፣ አንተ ብትሰልም በህዝቦችህ ላይ ንጉስ አደርግሃለሁኝ እሾምሃለሁ አሉት። ጭራሽ የኔ ባሪያ ናቸው ብሎ ነበር ያስባቸው አይደል? እርሳቸው ከሱ በላይ መሆናቸውን እየነገሩት ነው ለንጉሱ ማለት ነው። وملكتك على قومك من الأبناء፣ በሀገር ህዝቦች ልጆች ላይ እሾምሃለሁ እያሉት። وأعطى يعني رفيقه منطقة من ذهب وفضة كان أهداهما له من بعض الملوك فخرجا من عنده። ከነቢ ሰለላሁ ዐለይሂ ወሰለም ዘንድ ወጡ እነዚህ መልእክተኞች ሄዱ ከመዲና ማለት ነው። حتى قدما على باذان፣ ወደ ባዛን እስኪመጡ ድረስ። وأخبراه الخبر፣ ይህን ነገር ነገሩት። فقال እንዲህ አለ፣ والله ما هذا بكلام ملك፣ ይሄ አሁን የተናገራችሁ ንግግር ሙሐመድ እንዲህ አለ ብላችሁ የነገራችሁ ንግግር የተራ ንጉስ ንግግር አይደለም። وإني لأرى الرجل نبيا፣ ይህ ንግግር የነቢይ ንግግር እንጂ ሌላ አይደለም። ነቢይ እንደሆነ ይሄ ሰው እየተሰማኝ ነው አለ። كما يقول እንደሚናገረው የሚሞግተው ነገር ነቢይ ነኝ የሚለው እውነት እንደሆነ እየተሰማኝ ነው። ዝም ብሎ የተራ ንጉስ ንግግር አይደለም አለ። ولننتظرن ما قد قال፣ የተናገረውም ይፈጸም ይሆን ወይንስ አይፈጸምም የሚለውን እኛ ወደፊት የምናይ የምንጠብቅ ይሆናል አለ። ምክንያቱም ትንቢትን የተናገሩት ነቢ ሰለላሁ ዐለይሂ ወሰለም እዚህ ጋር ያ ትንቢት ተፈጽሟል ወይ? አዎ ተፈጽሟል። እታች አለ አይደል? ይሄ ነው። فلئن كان ما قد قال حقا ما بقي فيه كلام إنه لنبي مرسل። እርሱ የተናገረው ነገር እውነት ከሆነና ተፈጽሞ ከተገኘ እርሱ የተላከ መልእክተኛና ነቢይ ነው በእውነትም። وإن لم يكن فسنرى فيه يعني رأينا፣ የተናገረው እውነት ካልሆነ ደግሞ የዛኔ የእኛን ሀሳባችንን እናያለን አለ። ያኔ እንዋጋዋለን ምናምን ነው። ታችኋል። فلم يلبث باذان أن قدم عليه كتاب شيرون يعني أما بعد فإني قد قتلت كسرى ولم أقتله إلا غضبا لفارس لما كان قد استحل من قتل أشرافهم وتجميرهم في بعثهم فإذا جاءك كتابي هذا فخذ لي الطاعة يعني ممن قبلك وانظر الرجل الذي كان كسرى كتب إليك فيه فلا تهجه حتى يأتيك أمري فيه. فلما انتهى الكتاب كتاب شيروية إلى باذان قال إن هذا الرجل لرسول الله وأسلم لله وأسلمت أبناء فارس من كان فيهم منهم يعني باليمن። ተመልከት እንግዲህ ይሄ ደብዳቤ መጣለት ወደዚያ ሰው፣ ገብታችኋል አይደል? ይሄን ከነገሩት በኋላ ኢራን የመን ላይ ለሚገኘው ንጉስ፣ የመን ላይ የሚገኘው ንጉስ የኢራን ያኔ ከኢራን አስተዳደር መካከል አንደኛው ነው። የኪስራ ሰው ነው ብለናል አይደለ? ቅድም ሀበሻውያኖችን አስወጥተው ተቆጣጥረዋታል። ማን? ኢራኖች፣ የመንን ማለት ነው። ወደዚያ ንጉስ መጣለት ይሄ መልእክት፣ ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር የተላኩ ሁለት መልእክተኞች የኪስራ ሰዎች ማለት ነው። እነዚህን ሰዎች ነቢ ሰለላሁ ዐለይሂ ወሰለም የእኔ ጌታ የእናንተን ጌታ ብላችሁ የምታስቡትን ኢራን ላይ ያለውን የኪስራውን ንጉስ በዛሬዋ ሌሊት አላህ ገሎታል፣ አጥፍቶታል ብለው ነግረዋቸዋል። ገብታችኋል አይደለ? ይሄን ነገር ወደፊት የሚከሰትም ትንቢት ብለው አያይዘው ነቢ ሰለላሁ ዐለይሂ ወሰለም ነግረዋቸው ነበር። ቀጥታ የመን ላይ ወደሚገኘው ንጉሱ ጋር፣ የኪስራ ንጉስ ጋር ሄዱና ከዚህ ከሄድንበት ሰው ጋር እንዲህ እንዲህ ብሎን ነበር ሙሐመድ ብለው ተናገሩ። ይህ ንግግር ትንቢት ነው የተናገረው፣ በእውነትም ከተፈጸመ በትክክለኛ እውነተኛ ከአምላክ ዘንድ የተላከ ነብይ ነው ማለት ነው ብለን እና እንይዛለን አለ። ነገር ግን የተናገረው ሐሰት ከሆነና ካልተፈጸመ አይተ ነው ይሄ ነገር ያኔ የዛኔ እናያለን እንዋጋዋለን አይነት ነገር ነው። ከተናገረው ነገር መካከል ምንድን ነው? ቅድም እንዳልኳችሁ የኪስራውን ንጉስ ዋናውን ንጉሳችሁን የእኔ ጌታ የእናንተን ጌታ ገሎታል የሚል ነበር። የዛኔ ስልክ የለም፣ አላጣሩም። ወዲያው መልእክት ከተላከ ቀጥታ ከየመን እስከ ኢራን ድረስ ልክ ሲያጣራ ጊዜ ንጉሱ ሙቷል ወይ የሚለውን መልእክት አዎ በዛሬዋ ሌሊት ንጉሱ ሙቷል የሚለው ነገር ተረጋገጠ። ሙሐመድ የተናገረው እውነት ሆኖ ተገኘ ማለት ነው ዓለይሂ ሰላቱ ወሰላም። ልክ እንዲሁ በዚያ አካባቢ ሄደው ሙስሊሞች እንደተቆጣጠሯትም ይሄን ነገር ሲሰማ ጊዜ ያኔ ትንቢቱ ተፈጸመ ማለት ነው። ትንቢትን ተናግሮ አንድ አካል ያ ትንቢት ፍጻሜውን ካገኘ እውነተኛ መልእክተኛና ነቢይነቱን ያሳያል። ያ ትንቢት ተናግሮ ደግሞ ትንቢቱ ሳይፈጸም ቢቀር ባለው ቀን ባለው ጊዜ ሐሰተኛ መሆኑን ያሳያል። ወዲያው የመን ላይ የሚገኘው የኢራኖች ንጉስ የነበረው አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ብሎ ወዲያው እስልምናን ተቀበለ። የየመን ሰዎችም ከዚያ በኋላ ሙስሊሞች ሆኑ። ይሄ ነው ታሪካቸው። ከዚያ በኋላ ምን አለ? ፈለማ እንተሃ አልኪታቡ ኪታቡ ሸይሩያ ኢላ ባዛን ቃል ኢነ ሃዛ ረጁል ለረሱሉላህ፣ በእውነትም ይህ ሰው መልእክተኛና የአላህ መልእክተኛና ነቢይ ነው ብሎ መሰከረ። ወአስለመ ሊላህ፣ ለአላህም እስልምናን ተቀበለ፣ ለአላህም እጅ ሰጠ። ወአስለመት አብናኡ ፋርስ መን ካነ ሚንሁም ቢልየመን፣ በየመን ላይ የሚገኙት የፋርስ ወይንም የኢራን ሰዎች እንዳለ ሁላቸውም ከዚያን ጊዜ በኋላ ሙስሊሞች ሆኑ ይላል። ይሄ ነው። ፈካነት ሑመይር ተቁል ذو المعجزة للمنطقة التي أعطاها إياها رسول الله صلى الله عليه وسلم، والمنطقة بلسان حمير المعجزة، فبنوه اليوم ينسبون إليها. وقد قال بانوية لباذان: ما كلمت رجلا قط أهيب عندي منه. فقال له باذان: هل معه يعني شرط؟ قال: لا. وقال أبو معشر: حدثني المقبري قال: جاء فيروز الديلمي إلى رسول الله صلى الله عليه وسلم فقال: إن كسرى كتب إلى باذان: بلغني أن في أرضك رجلا نبيا فاربطه وبعث به إلي. فقال له رسول الله صلى الله عليه وسلم: إن ربي قد غضب على ربك فقتله، فدمه بنحره يعني سخن. እሺ፣ فخرج من عنده فسمع الخبر فأسلم وحسن إسلامه، وكان رجلا صالحا له في الإسلام يعني آثار جميلة، منها قتل الأسود العنسي الكذاب الذي ادعى النبوة على عهد النبي صلى الله عليه وسلم። እንግዲህ የመን ላይ የነበረው ንጉስ ስለ ነቢ ሰለላሁ ዐለይሂ ወሰለም በሰማ ጊዜ እስልምና እንደተቀበለ ሰምታችኋል። ከዚያ በኋላ በኢስላም ላይ በጣም ከጸኑ ሰዎች መካከል ነበረ። በነቢ ሰለላሁ ዐለይሂ ወሰለም ህይወታቸው መጨረሻ ጊዜ ላይ ነብይነትን የሞገቱ ሐሰተኛ ነቢያቶች ተነስተው ነበር። ከነዚያ መካከል አልአስወድ አልዓንሲ የሚባል ሐሰተኛ ነብይ ነው። ይህን ሰው የየመኑ ንጉስ ነው ራሱ ጂሃድ አድርጎ በእርሱ ላይ የገደለው ማለት ነው ሐሰተኛውን ነቢይ። وكان الأسود يعني جبارا، استدعى بأبي مسلم الخولاني فقال له: أتشهد أني رسول الله؟ فقال أبو مسلم: ما أسمع. فقال له: أتشهد أن محمدا رسول الله؟ قال: نعم. فردد ذلك عليه مرارا، فأمر بنار عظيمة فأضرمت، ثم أمر بإلقاء أبي مسلم فيها فلم تضره، فأخمدها الله تعالى حين ألقي فيها، فقيل له: أخرج هذا عنك من أرضك لئلا يفسد عليك أتباعك، فأخرجه.
አስወድ አልአንሲ የሚባለው ሐሰተኛ ነቢይ በነቢ ሰለላሁ ዐለይሂ ወሰለም ህይወት መጨረሻ አካባቢ ላይ የተነሳው ሰው በጣም አደገኛ ሰው ነበረ። ጨካኝ የሆነ ሰው ነበር። استدعى بأبي مسلم الخولاني፣ አቢ ሙስሊም አልኸውላኒ የተባለን ሰው ጠራው፣ አስመጣው። فقال له እንዲህ አለው ለእርሱ أتشهد أني رسول الله፣ እኔ የአላህ መልእክተኛ እንደሆንኩኝ ትመሰክራለህ አትመሰክርም አለው። فقال أبو مسلم ما أسمع፣ ይህን መስማትም ራሱ አልፈልግም አልሰማህም አለው። فقال له እንግዲህ አሁንስ እንዲህ አለው أتشهد أن محمدا رسول الله፣ ሙሐመድ የአላህ መልእክተኛ ናቸው ብለህ ግን ትመሰክራለህ አይደል አለው። قال نعم፣ አዎ እርሱን እመሰክራለሁኝ አለ ይሄ ሰው። فردد ذلك عليه مرارا፣ ይሄን ጥያቄ ደጋገመበት ብዙ ጊዜ። فأمر፣ ነገር ግን ሊመለስ አልቻለም። በቃ እኔ የአላህ መልእክተኛ ናቸው ብዬ መሰክራለሁ እርሳቸውን ብሎ ጸናበት። ከዚያ ይህ አስወድ አልዓንሲ የሚባለው ሐሰተኛው ነቢይ ምን አዘዘ? فأمر አዘዘ፣ بنار عظيمة ትልቅ እሳት እንድትቀጣጠል አዘዘ። فأضرمت ተቀጣጠለች ይቺ እሳት። ثم أمر بإلقاء أبي مسلم فيها ይህን ሰው አቢ ሙስሊም አልኸውላኒ የሚባለውን በዚህ በእሳት ውስጥ ወርውሩት ብሎ አዘዘ። አስወድ አልዓንሲ ማለት ነው። فلم تضره እሳት ውስጥ ተወረወረ፣ ነገር ግን ልትጎዳው አልቻለችም። الله أكبر። ከሶሓቦች መካከል አንድ ሶሓባ ነው። በእኔ ነቢይነት እመን ብሎ አዛ አደረገው። አላምንም በፍጹም የአላህ መልእክተኛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው፣ የመጨረሻ ነቢይ እርሳቸው ናቸው ብሎ አመነ። በዚህ ቃሉ ጸና። መጨረሻውን እሳት አቀጣጠለና ይህ ሰው በእሳቱ ውስጥ ወርውሩት አለ። እሳቱ ግን ሊጎዳው አልቻለም ይላል። ፈለም ተضርሁ አልጎዳቸውም። እሳቱ ውስጥ ሄዶ ቁጭ አለ፣ ምንም አልተቃጠለም። ፈአኽመደሃ አላሁ ተዓላ አላህም ያችን እሳት ወዲያው አጠፋት። ሒነ ኡልቅየ ፊሃ ወደ እርሷ በተወረወረ ጊዜ فقيل له ከዚያም ለእርሱ እንዲህ ተብሎ ተነገረው ለአስወድ አልዓንሲ أخرج هذا عنك من أرضك ቶሎ ብለህ ይሄን ሰው ከሀገርህ አስወጣ ተባለ። የመን ላይ ነው ይህ ሰው ነቢይ ነኝ ብሎ የተነሳው አስወድ አልዓንሲ። ቶሎ ብለህ ከዚች ሀገር ይህን ሰው አስወጣ ተብሎ ተመከረ። ለምን? لئلا يفسد عليك أتباعك አንተን የሰሙህንና የተቀበሉህን ነቢይነትህን ያመኑ ሰዎችን እንዳያበላሽብህ። ነቢይነትን አምነው የተቀበሉ ስንት ሰዎች ነበሩና ይህን ሐሰተኛ ነቢይ ማለት ነው። እነዚህን ሰዎች ቶሎ ሳያበላሽብህ ቶሎ ብለህ ከሀገርህ ከየመን አስወጣ ይሄንን አቡ ሙስሊም አልኸውላኒን ተባለ። فأخرجه አስወጣው ከዛች ሀገር ማለት ነው። ከዚያ ማን ነው ይሄንን ሐሰተኛ ነቢይ የገደለው? ያ የኢራን ንጉስ የነበረው በየመን ላይ የሚገኘው እስልምናን የተቀበለው በነቢ ሰለላሁ ዐለይሂ ወሰለም ነቢይ የተመሰከረው ራሱ ነው። ሰራዊትን ይዞ ሄዶ የገደለው እና የፈጸመበት ማለት ነው። فقدم أبو مسلم المدينة። አቡ ሙስሊም ይህ ሰው ከእሳት የዳነው ሰውዬ ሰሐባው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ወደ መዲና መጣ። وقد توفي رسول الله صلى الله عليه وسلم የዛኔ ነቢ ሰለላሁ ዐለይሂ ወሰለም ሙተው ነበር፣ አልፈዋል። واستخلف أبو بكر አቡበክር ስዲቅ ረዲየላሁ ዐንሁ ስልጣኑን ተተክቶ ይዞ ነበር። فأناخ راحلته بباب المسجد በመስጂድ ነበዊ መዲና ላይ የሚገኘው ነቢ ሰለላሁ ዐለይሂ ወሰለም መስጂድ ስር ግመሉን አስተኛ። በግመል ነበር የመጣው። ثم دخل المسجد ከዚያም ወደ መስጂድ ገባና فقام يصلي إلى سارية ወደ ሆነች ምሰሶ ስር ይሰግድ ጀመር። فبصر به عمر ዑመር ብን አልኸጣብ ተመለከተው። فقام إليه ወደ እርሱ መጣ ዑመር ብን አልኸጣብ فقال እንዲህ አለው፣ ممن الرجل ከየት ነህ አንተ ሰው አለው። قال من أهل اليمن ከየመን ሰዎች ነኝ ያለው። قال ما فعل الذي حرقه الكذاب ሐሰተኛው ነቢይ ያቃጠለው ሰው ምን አደረገ? የት ሆነ? ምን ሆነ? ያ ሊቃጠል የነበረው ሰው እሱ ራሱ ነው። ገብታችኋል አይደለ? قال ذلك عبد الله بن ثوب قال نشدتك بالله أنت هو በአላህ ስም እጠይቅሃለሁኝ በአላህ ይዛሃለሁኝ ያ ሰው አንተ ነህ ወይንስ አይደለህም ብሎ ዑመር ጠየቀው። قال اللهم نعم አዎ በአላህ ስም እላለሁ እኔ ራሴ ነኝ አለ ሰውየው። فاعتنقه ዑመር እቅፍ አደረገው። ثم بكى ከዚያ ዑመር አለቀሰ። ثم ذهب به حتى أجلسه بينه وبين أبي بكر ከዛም ዑመር ብን አልኸጣብ ይሄን አቡ ሙስሊም አልኸውላኒን ይዞት ሄደና እጁን ይዞ ወደ አቡበክር ስዲቅ ረዲየላሁ ዐንሁ ዘንድ ከፊት ለፊቱ አስቀመጠው። فقال الحمد لله الذي لم يمتني حتى أراني في أمة محمد صلى الله عليه وسلم من فعل به كذا كما فعل بإبراهيم خليل الرحمن። ወዲያው አቡበክር ስዲቅና ዑመር ምን አሉ? ለአላህ ምስጋና ይገባው አላህ በኢብራሂም ላይ ልክ እንዳደረገው ህዝቦቹ ሊያቃጥሉት ብሎ አላህ እንዳዳነው ከእሳቱ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶችም ሊቃጠል ብሎ ከእሳት አላህ ያዳነውን ሰው ስላሳየን ለአላህ ምስጋና ይገባው ብለው ዑመርና አቡበክር አላህን አመሰገኑ ማለት ነው። ስለዚህ በነቢ ሰለላሁ ዐለይሂ ወሰለም ኡመቶችም ላይ አላህ ሱብሓነሁ ወተዓላ ድንቅ ተአምርን አድርጓል። እሳት ሊያቃጥላቸው ያልቻሉ ሰዎችን አስገኝቷል። በውሃ ላይ የሄዱም አሉ። እነ ሰዕድ ብን አቢ ወቃስ ጅሃድ እያደረጉ እያለ ትልቅ ባህር ከፊታቸው ተጋረጠባቸው። ጠላት ያሉት ከባህሩ በኋላ ነበረ። ከዚያ በኋላ ሰሓቦች ቢስሚላህ ብለው በአላህ ስም ብለው ባህሩን ረግጠው ሄዱ። መሬት ሆኖላቸዋል።
ገብታችኋል አይደል? እነዚህ በርካታ ተአምርን አድርገዋል። ነገር ግን ይህ ሙዕጂዛ ሳይሆን ከራማት ይባላል። إذا كان من لغير الأنبياء قد حصل يعني مثل هذا يقال عنه يعني كرامات، ولا يقال معجزة إلا إذا حصل للأنبياء። እና ይሄን አለው። ثم خرج فيروز الديلمي على أسود العنسي فقتله። ከዚያ በኋላ ፈይሩዝ አደይለሚ የሚባለው የኢራኑ ንጉስ የነበረው እስልምናን የተቀበለው በየመን ላይ ያለው በአስወድ አልአንሲ ላይ ወጣና ከዚያ በኋላ አስወድ አልአንሲን ይህን ሐሰተኛ ነቢዩን ገደለው ማለት ነው። وجاء الخبر إلى رسول الله صلى الله عليه وسلم بقتله። የዚህ ሰውዬ መገደል፣ የሐሰተኛው ነቢይ መገደል ወደ ነቢ صلى الله عليه وسلم ዜናው መጣላቸው። وهو في مرض موته፣ የሞቱበት በሽታቸው ላይ ሳሉ መጨረሻ ህይወታቸው ላይ ነው። فخرج فأخبر أصحابه بذلك፣ ወጡና ነቢ صلى الله عليه وسلم ይሄን ዜና ለሰሓቦቻቸው ወጥተው ነገሯቸው። وقال قتل أسود العنسي الليلة፣ በዛሬዋ ሌሊት አስወድ አልአንሲ ሐሰተኛው ነቢይ ተገደለ። قتله رجل صالح في قوم صالحين፣ በደጋግ ሰዎች መካከል የሚገኝ አንድ ደግ ሰው ገድሎታል ብለው ተናገሩ ማለት ነው። وقصته مشهورة፣ ታሪኩ የታወቀች ነች። وكذلك قصة مسيلمة الكذاب፣ ልክ እንዲሁ የሙሰይለመት አልከዛብ ይህም ሐሰተኛ ነቢይ ነው። የዚህም ታሪክ የታወቀ ነው። ونحوهما من المتنبئين الكذابين፣ እነርሱን እና አምሳያዎቻቸውን የመሰሉ ሐሰተኛ ነቢያቶች ታሪካቸው የታወቀች ነች ይላል። ለዛሬ እዚህ ይበቃናል። ገጹ እንዳትረሱት እንድታስታውሱ። ነገ ገጽ 166 ደርሰናል ማለት ነው። والسلام عليكم ورحمة الله وبركاته። يا سلام يا سلام يا سلام። ዳሩ ግን የሰው ልጅም ስለሆነ ወደ መስጂድ ሊሄድ ይገባዋልና እነሆ ጉዞውን ጀምሯል። يا سلام يا سلام يا سلام يا سلام يا سلام يا سلام። ጀማ ኧረ ይህን ሰፈር በአላህ ተመልከቱት። ኧረ በአላህ ይህ ሰፈር እንዴት ነው? ተዋቋት። ይህችን ሀገር የወደፊቷ ደጋን ትባላለች። ከወዲሁ በደንብ ይዋት። የወደፊቷ ደጋን ትባላለች። ባጭሩ ስሟ ማለት ነው። በጣም አስረዘምኩባቸው። ሰላም አለይኩም ሰላም አለይኩም። እዚህ ጋር ይሄ መስጂድ ተመልከቱ። በአላህ ይሄ መስጂድ ደስ አይልም። ይሄ መስጂድ ደስ አይልም ይላል። ደስ ይላል አይልም? ይሄ መስጂድ ደስ ይላል የምትሉ 86,042,052ን ጻፉ። ደስ አይልም የምትሉ ደግሞ 92,852ን ጻፉ። ስቀልድ ቁጥሩን አበዛባችሁ። ከሀ እስከ ፈ ጻፉ። በቃ ደስ ይላል የምትሉ ሰዎች፣ ደስ አይልም የምትሉ ደግሞ ከ A እስከ Z ድረስ ጻፉ። አውፍ በሉ ቁጥሩን ስላበዛባችሁ።
እሺ አዛን እናድርግ። الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله. اللهم صل وسلم على نبينا محمد. اللهم رب هذه الدعوة التامة والصلاة القائمة، آت محمد الوسيلة والفضيلة والرحمة. رضيت بالله ربا والإسلام دينا، محمد نبيا ورسولا. አረቦች ለምንድን ነው እንደዚህ የሚያደርጉት? ለምንድን ነው ይሄን እንደዚህ የሚያደርጉት? እንደዚህ የሚያደርጉት እኔ ማድረግ ፈልጌ ሳይሆን እናንተን ለመጠየቅ ነው። እንደዚህ የሚያደርጉት ለምንድን ነው? ሲፈልጉ ደግሞ አንዳንድ ይሄ እንደዚህ ጫን ይሉታል። እንደዚህ ለምንድን ነው? በተለይ ይሄንማ እንደዚህ የሚያደርጉበት ምክንያት ነው የማይገባኝ። ይሄንኛው እንደዚህ አድርገው እንደዚህ እሺ። ከዙሁር በፊት የተሰገደ ሶላት ለምንድን ነው? ሶላት አልኢስቲስቃ ዝናብ ለመለመን የተሰገደ ሶላት ነው። ዝናብ ለመለመን የተሰገደ ሶላት ነው።
ሰላም።
ማን ነው?
ሰላም አለይኩም ሁሱ።
እንዴ ምን ጉድ ነው? ምን ጉድ ነው? እና ጥፍራቸውን አትብሉ። ብዙ ሰዎች ጥፍራቸውን እየበሉ እንዲህ እስኪሆን ድረስ አድርሰውታል። ይሄ ጥሩ አይደለም።
ጥሩ አይደለም። የጥፍር ካንሰር ያስይዛል፣ የእጅ ካንሰር ምናምን። አንዳንዶቹ እንዲህ እያደረጉ ይበላሉ። ሀታ አልቆ ከጎን ያለውን ይሄን ከጎን ያለውን ማለት ነው እንዲህ እያደረጉ አይተውትም። እኔ ለእናንተ ሰዎች ጥሩ አይደለም ነው የምላችሁ። አትብሉ፣ እንደዚህ እያደረጋችሁ አትብሉ። እና እንዲህ እያደረጉ የሚበሉ ሰዎች በጥፍራቸው ላይ ችግር እየፈጠሩ ነው። ተውት በቃ። አንዳንዴ በቃ አንዳንዶችም እንደዚህ አድርገው የሚበሉት። This is the khutbah of the የማታ ኹጥባ። እሺ ኹጥባ የትናንትና ኹጥባ ምሳ አልበላህም መሰል። እንዲህ ወላሂ ለአዚም በህይወቴ ራሴን እንደ ትላንትና አድንቄው አላውቅም። ራሴን የሚገርም ወጥ ሰርቼ ማለት ነው። የሚገርም ወጥ እንቅልፍ ሁሉ የነሳኝ ያ ችሎታ ማለት ነው። እንቅልፍ ሁሉ ነው የነሳኝ። የሚገርም ወጥ ሰርቼ ዶሮ ወጥ ማለት ነው። በህይወቴ እንደዚህ ሰርቼ አላውቅም። እንደዚህ አይነት የተደበቀ ችሎታ ነበረህ እንደ ሁሱ ብዬ ራሴን ገለል ብዬ ከሰው ሁሉ ራሴን እስካደንቀው ድረስ ማለት ነው። ያ አላህ ለካ እችላለሁ። እስከ ዛሬ ዝም ብዬ ነው ቁጭ ያልኩት። ወላሂ የሚገርም ወጥ ነው የሰራሁት። ወላሂ ላዚም ባልበላው ራሱ ዝም ብዬ አሁን መስራት እንዴት እንዳማረኝ ዝም ብዬ ማለት ነው። ለ4 ዓመት እስከ ዛሬ ኢንዶሚ ነበር የምችለው። ኢንዶሚ ነበር የምችለው። ኢንዶሚ መስራት በጣም እችል ነበር። ኢንዶሚ መስራት በጣም ነበር የምችለው። ሻይ ማፍላት ምናምን በጣም እችላለሁ። አቅርቤ መብላት በጣም የሚከብደኝ ግን የበላሁበትን ማንሳትና ማጠብ ነው። እሱ በጣም ይከብዳል። ለመብላት እጅ እጄን መታጠብ፣ ከዛ ከበላሁ በኋላ እጅ እጄን ማጠብ፣ አላህ ከባባድ ስራዎች። እና እንቁላል እችላለሁ። እሺ ሰዎች የውሻ ቅሪት የተለያየ ነገር ባለበት ውዱ አረግን ሲሏችሁ ውሃ ንጹህ ነው በሚበከለው ነገር የለም የሚለው ሀዲስ እንዴት እንደሆነ አብራራልኝ። ግልጽ አይደለም ወንድም፣ ጥያቄን አትደጋግመው፣ በኋላ ጠይቅ። እሺ ከዚህ ስወጣ ገብተህ በ guest ትጠይቃለህ። ግልጽ አይደለም። እና እንደዚህ ጥፍራችሁን አትብሉ ለማለት ያክል ነው። እናንተን ለማስተማር እንጂ መብላት ፈልጌ አይደለም። ጥፍራችሁን አትብሉ። ብዙዎች በልተው እጃቸው እንደዚህ ሆነው ቀርተዋል። ይታያችኋል፣ ያለ ጥፍር ቀርተዋል። እና እንደዛ እንዳትሆኑ ብዬ ልነግራችሁ ለማስተማር ያክል ነው። የሰላም ይጣፍጣል ወይ? ሁላህ አላውቅም፣ ግን عليكم السلام. كيف الحال؟ نعم.
والله حضرتك أنا حلمت إن أنا ماسك زي حاجة فيها خطاف كده، يعني زي سكينة كده بس طويلة، وبقطع من شجرة تين، وكان أخويا واقف تحت الشجرة هو بيمسك التين، يعني هو ما أنا أقطعها من بعيد كده هو بياخدها.
أنت تقطع وهو يمسك.
وفي نفس الحلم برضو يعني إيه، جمعنا زي حاجة كده فيها التين، وبعدين أنا ببص كده لقيت زي كابوريا واستاكوزا وحاجات بتاعة البحر، فأنا بقول له إيه، تعالى ناكل ده، يعني عشان ده أكل يعني، لكن ده فاكهة. فهو إيه، زعل، قال لي لا أنا عايز آكل الفاكهة، فقلت له خلاص هنسيبنا من ده وناكل أنا وأنت الفاكهة بس.
يعني اللي يشير هذا إلى أنك ستكون له سبب في الحصول على الرزق بإذن الله سبحانه وتعالى إن شاء الله، وأنت ستكون له، ستمهد له الطريق، ستمكن له الطريق، وسيحصل بسببك على حياة سعيدة بإذن الله سبحانه وتعالى. الله ييسر لكم.
هو بعد الحلم ده هو كان مقدم على تأشيرة للعراق، وهو اتقبلت يعني.
ما شاء الله عليك.
اتقبلت، وإن شاء الله النهارده السبت وبكرة هو يسافر إن شاء الله.
الله أكبر، تحققت الحلم بإذن الله عز وجل. الله يبارك له.
وفي حلم تاني، حلمت إن أنا في واحد أعرفه يعني بيصحيني من النوم، كان جايب حاجة كده فيها قطايف اللي هي بتاعت رمضان، اللي هي الحلو ده، صحاني إن أنا آكل منها وكده. بس صحيت كلت منها، طبعا كانت قطايف كبيرة كده حلوة يعني.
هذا يدل على الأشياء الخيرية، يعني أنك ستحصل على أشياء خير بإذن الله سبحانه وتعالى، وستكون مستقبلك يعني جيدة إن شاء الله.
يا رب.
وتوكل على الله في كل شيء.
ونعم بالله.
الله يبارك فيك ويسعدك في الدنيا والآخرة.
الله يبشرك بالخير.
آمين يا رب. جزاك الله خير.
بعد إذنك.
حياك الله يسلمك. አይገርምም? ህልሙ ምን ብሎ እንደጠየቀ ታውቃላችሁ? በህልሜ አለ የህልም የቲን ታውቃላችሁ? አረብ ሀገር አለ ቲን የሚበላ ማለት ነው። በጣም ይጣፍጣል። እሱን እየቆረጥኩኝ በማጭድ ነገር ከታች ወንድሜ ይቀበላል እና ይህ ምንድን ነው የሚያሳየው አለ። የሆነ ጉዳይ ይጀምራል ወንድምህ፣ በዚያ ነገር ላይ ያ ጉዳይ እንደሚሳካለት ለዚያ ነገር ደግሞ አንተ ምክንያት እንደምትሆንለት ያሳያል አልኩት። የሚገርመው ወንድሜ ቪዛ ተቅዲም አድርጎ እኔ አሰንትን ሞክሬለት ተሳክቶለታል፣ አሁን ሊመጣ ነው አለ። ህልሙ ፍጻሜውን አገኘ። በቃ ማሻአላህ። ህልም ልፍታላችሁ እንዴ? ይህን ህልሙን አልነገረኝም ማለት እንትኑን አልነገረኝም የጀመረውን የወንድሙን የሆነ ጉዳይ ይጀምራል ወንድምህ እንደሚያሳየው ከሆነ ለዚያ ነገር ደግሞ አንተ ሰበብ ትሆንለታለህ፣ ምክንያት ትሆንለታለህ። ያ ነገርም በአንተ እጅ ይሳካል። አኹየ ቀደመ ቪዛ አሁን ሊመጣ ነው እዚህ ተሳክቶለታል ሁሉ ነገር አለ። አሜን ነው። እስኪ እዛ ጋ አንድ ሰው አሜን ይበለኝ። Comment ላይ ያለውን አንዱን reply አድርግለትና ዛሬ ቀኑ የኔ ነው በለው። يا سلام يا سلام።
በቃ ቻው፣ ልወጣ ነው። እሺ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።